መምህር እንዴት ናችሁ? እንዴት አደርክልኝ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት አለሽ?
ተመስገን፣ እግዚአብሔር ይመስገን ደህና።
ባለፈው በመጥፋቴ በጣም ይቅርታ። ብታይ ትንሽ የሆነች ነገር ገጠመችኝና ቤት ውስጥ አልከፈትኩኝም።
ሰላም አለ?
አለሁልሽ ፋንትሽ። ኧረ እፈልግሻለሁ። ታይ ግን ታይ ፋንትሽ፣ ለዛ ጉዳይ እና አንቺ ነሽ እኮ እናቴ እግዚአብሔርን።
አይ ዛሬ live አለን ከጠቅላላ ዘማሪያን እዛ የመቄዶንያ 3 ሰዓት ላይ፣ ያው ለሰውም እንድትነግርልን ነው። ባለፈውም እንዳወራው።
ማታ?
ዛሬ ያው 3 ሰዓት ጠቅላላ ዘማሪያን እንግዲህ ያው ሁሉንም አይችልም እንትኑ ግን የተወሰኑ ዘማሪያን እያገለገልን እናድራለን። የሚችለው ሰው በጸሎትም በሀሳብም በገንዘብም ይረዳል ማለት ነው። ዛሬ አለን። ከዛ በኋላ ይችን ሀሳብ ከጨረስኩ በኋላ በደንብ መገናኘት እንችላለን ለማለት ብዬ ነው።
እሺ ፋንትሽ፣ ያው ተረድተሽኛል። ያው ነገሩና አውቀሽዋል።
አውቃለሁ መምህር።
እሺ ፋንትሽ፣ ስለዚህ ዛሬ ማታ እኛም ከቻልን live stream ላይ ለመገኘት እንሞክራለን። ካልሆነም ግን እዚህ ውስጥ ያላችሁ እህቶች ወንድሞች ዛሬ ማታ እንግዲህ ከምሽቱ 3 ሰዓት በመቄዶንያ፣ በነገራችን ላይ ፋንትሽ ልትኮሩባት ይገባል ተወዳጆች። እንደ አጠቃላይ ፋንትሽን የሚወዷት ኦርቶዶክሳውያንም አኩርተውናል። በተጨማሪም ፋንትሽም ደግሞ አኩርታናለች እና በመቄዶንያ ላይ ማለት ነው ባለው መርሃ ግብር ከፍተኛውን ብር ያሰባሰበችው በነገራችን ላይ ፋንትሽ ነች።
ኧረ እኔ አይደለሁም።
ኧረ ያንቺ ነው፣ ያንቺ ነው ፋንትሽ። እኔ ልቤ ደንግጧል። ስንት ነበር ያሰባሰብሽው ፋንትሽ?
ከአንድ state ነው ወይስ ጠቅላላ?
ጠቅላላ፣ ጠቅላላ።
ጠቅላላ ወደ 47 ሚሊዮን ነው። ጠቅላላ ግን የሰው ስጦታ ነው፣ የፋንቶሌ አይደለም። ከአንድ state ነው እንግዲህ 40,000 ዶላር የተሰበሰበው ከአንድ state ነው። በጣም በቃ ቤተክርስቲያን መቆየት ለካ እንደዚህ ነው መምህር ማለት በጣም በኦርቶዶክሳዊ በአባቶቼም በምዕመናን ኮርቻለሁ። ብዙ አስተዳዳሪዎች ይደውሉ ነበረ፣ 5,000 10,000 ምናምን ነው የሚሉት እና አልጠበቅኩም። እኔ ያው የተወሰነ ነገር ቢኒ ኃላፊነት ስለሰጠኝ በዛ እስቲ የነበረ ዛሬም ሌሊቱን ሙሉ አለን እንግዲህ እዛ ከ3 ሰዓት ጀምሮ ዘማሪያኑ አለን እንግዲህ የራሳችንን ዝማሬ እየዘመር ዋናው ምንድነው በሩ ብቻ አይደለም፣ ቤተክርስቲያኒቷም ትገለጣለች በዛው በብዙ ነገር ያው በዚህ የምታያል እያለፈች ነው።
በጣም ነው ደስ የሚለው በእውነት።
ወንድሞቻችን በብዙ ነገር እያለፋችሁ ነው። ቤተክርስቲያን ማለት እንግዲህ አገልጋዩም ምዕመኑም ጭምር ስለሆነ ደግሞ በዚህ በኩል ከፍ እንድትል መስራት አለብን እና አሁን እነሱ በሌላ ወገኖች እኮ complain እያቀረቡ ነው፣ ኦርቶዶክስን ብቻ ምናምን በሚል ነው እንግዲህ ትናንትም የነሱ ነበር ማነው ከትናንት ወዲያ፣ ነገም የሌሎቹ ነው እና የፋንቱ ስም ሳይሆን ኦርቶዶክስ ተብሎ ነው ሲነሳ የነበረው ሰሞኑን እና ይህንን እንድንገነዘብ ነው ለማለት ነው ምሪ።
ፋንትሽ በእውነት በጣም እግዚአብሔር አምላክ በጸጋው ላይ ጸጋ በሞገስ ላይ ሞገስን ጨምሮ ይስጥልን። በጣም ነው የምንኮራብሽ። ድሮም በጣም ነው የምንኮራብሽ፣ አሁንም በጣም ነው የምንኮራብሽ እና አንድ ዝማሬ እንደው ብትዘምሪልን፣ በእኔ ሰው ወደ ላማ ነበረ፣ ግን አንድ ዝማሬ ብትዘምሪልን ፋንትሽ።
ከማማት መድኃኒዓለም ይሰውረን።
እንዴ ይኸው ይኸውልሽ አንድ መንፈስ ቅዱስ የራቀው ልጅ ይኸውልሽ ይኸው እኔን እያማ ማለት ነው። ይኸው በ live record ፋንትሽ እግዚአብሔር ያሳይሽ።
ያጽናችሁ። በእውነት ፍቅራችሁ ያስቀናል። እግዚአብሔር በሚያውቀው።
ምንም ፍቅር የለንም ፋንትሽ፣ አልተረዳሽው ነገር የለም። ምንም አይነት ፍቅር የለንም። ምንም አይነት ፍቅር። ይኸው ልጁ live ገብቶ ነገረ ማርያም ሊያስተምር ነገረ ፈለገ አትናቴዎስን እዚህ ጋር ይኸው ቦጭቆ ቦጭቆ ወጣ። አለባበሱ ምኑ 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 እያለ እና ትንሽ እኔ ሊሄድበት ነበረ፣ ግን ፋንትሽ አንቺ ዘምር የለን።
እስቲ ትንሽ አንድ አዝማች ብቻ ልበል። ትንሽ ድምፄ እንትን ብሏል። ልታዘዝና
እሺ።
ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤት እንዳመሰግን ሳለምን የሚያስፈልገኝን ታውቃለህ። ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤት እንዳመሰግን።
ለምን ሆነች ፈንትሺ እንጂ? ለምን ሆነች? Invite ልኬያለሁ ፋንትሺ። እፎይ። በጣም ነው ዛሬ በስጋ የምንገለጠው፣ በጣም ማለት ነው። Okay፣ እኔን public ላይ ነው ስሜን ያጠፋው ይህ ሰው። እኔን public ላይ ነው ስሙን የማጠፋው። አለቅ። ምንም ነገር እኔ ምንም አይነት ድርድር ነው የማያስቆመኝ ከዚህ ሰው ጋር ማለት ነው። Public ላይ እኔን ስም አጥፍቷል። እኔም public ላይ ነው ስሙን የማጠፋው። Public ላይ ሊያውም በትምህርት መካከል ማለት ትምህርትን ሊያስተምር ገብቶ በዚህ ልክ የኔን ስም ከፍ ዝቅ ማድረግ እኔ በፍጹም ነው ማለት ታገሰው። እኔ በስጋ ነው የምገለጥበት። አሁኑ ነው ፋንትሽ ትንሽ ባትሪ ምናምን ሊሆን ይችላል። Anyways invite ግን ልክ ያለው ካለሽ ከእንደገና እናስገባታለን። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ፣ ዛሬ ሌላ ሆኖ ቢከፋም አልተለየም ከኔ ጌታ በማዳኑ። እሺ፣ ይህ ልጅ ምን እንደሚል ሁላችሁም ስሙ please።
ፈለገ አትናቴዎስ በእጅጉ ልንጠነቀቅለት የሚገባ ወንድማችን ነው። አስቸጋሪ ነው በጣም። አንዳንድ ነገር ሚዲያ ላይ አይነገርም እና አሁን ደግሞ ኡስታዝ መስሎ ቀረበ። የሆነ ቪዲዮ ላይ ደግሞ የሆነ ጁማ መሄድ ነው ይመስለው የሆነ ቁጭ የምር አሁን ፈለገ እሱን ልብስ ለብሶ 2 ቀን ምናምን ነገር ቢቆይ በቀጥታ በቃ አልጨርሰውም። Anyways እና አብዝታችሁ ጸልዩ፣ አብዝታችሁ ጸልዩ ለወንድማችን። ከኔ ጋር በኑሮ ለመወዳደር ሲል ብዙ ችግር ውስጥ እየገባ ነው ያለው ወንድማችን። እኔ በቀን ውስጥ ብዙ የተመጣጠነ ምግቦችን እበላለሁ፣ ጥሩ ስፖርት እሰራለሁ፣ የሰውነት ቅርጼ ጥሩ ነው። ፈለገ አትናቴዎስ ደግሞ ከፊትና ከኋላ መለየት እስኪከብድ ድረስ አስቸጋሪ ነው። በጎን እኮ ከቆመ እኮ ፈለገ በዚህ በኩል ያለውን ሰው እኮ በቦርጩ የሚሸፍነው ሰው እኮ ነው። ከዛ አንጻር እንደኔ ለመሆን ጥረት እያደረገ ነው፣ ግን አልቻለውም አልቻለውም። Economically ም socially ም ምናምን አልቻለውም፣ ከብዶታል። ተጽዕኖ ውስጥ ነው ያለው ማችን ነው።
እኔ ለእያንዳንዱ ነገር አሁን ዋጋ ይከፍላል። ይሄ ልጅ ለእያንዳንዱ ንግግር ዋጋ ይከፍላል። ይሄን ያክል ሲጀመር record ያደረገውም ሰው ጠላቴ ነው። ይሄም ንግግር የተናገረው ይህ መንፈስ ቅዱስ የራቀው ልጅ ጠላቴ ነው። እኔ ወይኔ ቅዱስ ሚካኤልዬ፣ ወይኔ ቅዱስ ሚካኤልዬ፣ ስፖርት እሰራለሁ ነው ያልከው ወንድማችን። ኧረ መድኃኒዓለም፣ እግዚአብሔር እንዳለ የምታውቁት በነገራችን ላይ አንዱ ማሳያ ልደት ነው። እኔ ሌላ ምንም አልላችሁ፣ እውነቴን ነው የምላችሁ። እግዚአብሔር እንዳለ አንዱ ማሳያ ልደተ ቃል ነው። እውነቴን እኮ ነው የምልህ። እኔ ስፖርት እሰራለሁ ለምን ይዋሻል? ለምንድን ነው የምትዋሸው? ወንድማችን እንዴ ፀጉሩ ገባ ገባ ያለ ሰው በሀገራችንም አይዋሽም። ለምንድን ነው የምትዋሸው? እንዴ እኔ፣ አኬ፣ እዩ፣ ጋዲ ሁላችንም እኮ የተሰጠን አንድ ስጦታ አለ። በደረታችን መተኛት እንችላለን። እንዴ ጀለስ በደረቱ አይተኛም። ሀቅ ነው የምነግራችሁ። እኔ እንደውም game ሲጫወት የምታሸንፉት ሰዎች በደረት ተኛ ብላችሁ ቅጡት እስቲ።
በፍጹም freely suspended ነው የሚሆነው። Freely compass ታውቃላችሁ አይደለ? በቃ የጭንቅላትና የእግሩ አቅጣጫ ማለት ነው። North pole እና south pole ነው የሚያሳየው። እኔ ቆይ አሳያችኋል አንድ ቪዲዮ እኔ አሁን ወይኔ ቅዱስ ሚካኤልዬ፣ እኔ እንደዚህ በስጋ ይገለጥ። አሁን ሆኖ እኔ ምን አይነት ፎቶ እንደምወጣ፣ ምን አይነት ቪዲዮ እንደምወጣ። አንዱ ደግሞ የልደት እንትን ተጎዝጓዥ አንተነህ አደብ ግዛ፣ ስነ ስርዓት ያዝልልናል።
እኔ ምንም አላልኩም። ዲያቆን ሰላም ብያለሁ።
ኧረ ተው ተው፣ እስኪ ስቆይ አንድ ጊዜ የሚገራርም ፋይል አውጥቼ ልምጣ። አንድ ጊዜ አንተ copy link አስደረግ።
እሺ፣ የኔን ካልሆነ አሪፍ ነው። እሺ የተወደዳችሁ tap tap copy link ይደረግ እስቲ። እኔ የሌለውበት ማለት ነው። እኔ የሌለውበት tap tap ይደረግ። ልደተ ቃል ላይ ሂድበት። Tap tap ኡን እስኪ 300K እናስገባው። አንድ ጊዜ 300K እናስገባው። Tap tap ኡ የተወደዳችሁ ሁላችሁንም ሁላችሁም tap tap አድርጉ። 300K እናስገባው። ከዛ በኋላ ወደ ውይይታችን እንሄዳለን። ወንድሙን ትንሽ ቦጭቅ ቦጭቅ ካረገ በኋላ እንዴት ናችሁ? ሁላችሁም ሰላም ብያለሁ። Tap tap አድርጉት። Tap tap 300K ይግባ። Tap tap አድርጉት እስኪ። ልደተ ቃል አላስገባህም። ልደተ ቃል አንበሳ ብታወርድ ዛሬ ስለማላስገባው tap tap አድርጉ። የኔ ድምፅ አይሰማም? ኔትወርክ ይሆን እንደ በጌታ አይሰማም እንዴ ውዶች? አልሰማም። እንደ ዘመኑ ሰው ነበኝ እኮ ማብራቱ ራሱ ይጠፋል ይሄዳል። Tap tap ኡን 200 ቆይ አንድ ጊዜ 300K ግባና ሰጦታለሁ ዲያቆን።
ማን ነው ስፖርት የሚሰራው? እኔ ዛሬ ይሄንን ጉድ በህዝብ ፊት እኔ ይፋ ነው የማወጣው። እንዲህ ነችና እኔ ላይ እኔ ለሰባ ጉብዬ ለሰባ ላይ ያለች ወዶ አይደለም።
ግን ያለብስ እውነቱን ነው የጁማአ ነው እንዴ ዲያቆንዬ?
አታውቁም እናንተ። በነገራችን ላይ ትምህርት ቤት ድሮ ስንማር እንትን የሚባል ክፍለ ጊዜ አለ፣ ሀገርህን እወቅ የሚባል። ያ አለባበስ ኪቴ ይባላል። ሀገረኛ አለባበስ ነው ወንድማችን፣ ሀገረኛ አለባበስ ነው። በጣም የተለመደ አለባበስ ነው። ስለማያውቅ ስለማያውቅ ነው።
ተማሪዎች ነው። ዘንድሮ እናውቃለን ካልን ችግር ስለሆነ ተማሪ እየሳክ ቆመሃል ዲያቆን ነው የተወደዳችሁ።
አራት ታውቁትም እሱን አለባበስ። አዎ።
እሺ ይቀጥሉ። እኔ ተማሪ ነኝ፣ ምንም ነገር እንዳትጠይቀኝ። Pause አደረገው ነው።
ስልክ ገብቶ ነው።
እሺ እኔ ተማሪ ነኝ፣ ምንም እንዳይጠይቁኝ ዲያቆን ይቀጥሉ።
ወንድማችን ልትገረን ወንድማችን ለት ታሞ ለመጠየቅ ስንመጣ ምን አገኘን? ተወዳጆች አንብቡልኛ ORS። ለዘመናት ለዘመናት የደበቅኩት ኃጢአቱ አሁን ተገለጠ። እግዚአብሔርን ጀለስ ስማ፣ ወገቤን ታምሜያለሁ ብሎ ሕክምና ቦታ ሲመላለስ ቆይቶ እቤቱ እሄዳለሁ፣ ምን አገኝላለሁ? Zinc Plus ORS።
ለምን ነበር የገዛው?
ኧረ እንደው እኔ እንጃ ለምን እንደገዛው እኔ መድኃኒዓለም ይወቀው። ሊያጨሰው ይሁን። ኧረ ያመመው በሽታ ሌላ ነበር። እንደዚህ public ላይ ይነገራል። ይህ ቪዲዮ ይህ ኃጢአተኛ ኃጢአቱ በዝቶ መድኃኒዓለም ምልክት አሳየው። ምንም ሊማር አልቻለም ከስህተቱ። ኧረ ቅዱስ በደምብ ሽቦ ሽቦ በደምብ። ወንድማችን ልትገረን ወንድማችን ለት ታሞ ለመጠየቅ ስንመጣ ምን አገኘን? ተወዳጆች አንብቡልኛ ORS። አረ ወይኔ ለምን እየጠጣ ነው እስካሁን?
ምን ይዞት ነው ዲያቆንዬ? እዚህ ላይ ነው
ኧረ ከባድ መንፈስ ይዞት፣ ከባድ መንፈስ ይዞት ጀለስ አንተ ከሶ በአንድ ቀን ብዙ ነገር እየወጣው ከዛ በኋላ ምን ቢል ጥሩ ነው? ስፖርት ሰርቼ እኔ ከሶት አላለም።
By the way እዛን time በጣም ብዙ ሚኔራሎች ነበረ ሲወጣ የነበረው ጀለስ እና ባልታሰበ ሁኔታ እንዳለ ወላልቆ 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 ምንድን ነው ያከሰ ይባላል። ስፖርት አላለም አቤላ እንዴት ነህ? ኃጢአተኛ የሆነ ልጅ ኃጢአቱ መድኃኒዓለም እንዲገለጠው ይኸውልህ መገለጠው። ስፖርተኛ ነኝ ለሚለው ደግሞ ላሳይ ላሳይ፣ ስፖርተኛ ነኝ ደግሞ ለሚለው ደግሞ ላሳይ።
ኧረ አውጣለኝ።
In the name of Jesus።
በነገራችን ላይ ትላንትና በደንብ ነው የሄደብህ እና እኔ
አንተ አሁን ይሄ ሰው እሺ፣ አሁን ይሄ ሰው እንዴ! አረ እንደ ቅዱስ ሚካኤል እኔ ስለዚህ ፎቶ ምንም አይደለም። እታች ላሉ ሰዎች እድል ልስጣቸው።
ሂድበት። ትላንትና እንዴ ምን ሆኖ ነው የቀረው ሲባል ሰምተሃል?
ስማ፣ አረ ቆይ ልንገርህ። No, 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 no። አሁን እኔ ማሳያቸው ነገሮች ራሳቸው ይናገሩ፣ ራሳቸው ይናገሩ። እኔ በዚህ ልጅ ላይ ምንም የምጨምረው ሌላ ቃል የለኝም። ስፖርተኛ ነኝ አለ guys። ወንድማችን ለት six pack እንዳለው ሰው ነው እንግዲህ ሁልጊዜ act የሚያደርገው፣ ስፖርተኛ እንደሆነ ነው ሁልጊዜ የሚናገረው። Okay እሺ። አንድ ቀን ሰው ላደረገው የሆነ ቦታ ይዤ ሄጄ ጀለስ በጌታ ሰላም ተኝቶ አላገኘሁትም እና እሱ ነው አይደለም ብዬ ነው ደንግጬ ነው የቀረጽኩት። ያንን ዝም ብላችሁ ተመልከቱ please።
ማን ነው እሱ? አይደለም። ፊቱን ካላየን አናምንም። ካላየን አናምንም።
ሆዱን አልተበሰበም። የኃጢአተኛ ሰውዬ ደግሞ ስፖርተኛ ነኝ ይላል። አንተ ሙሉ ትራሱን እኮ እሱ ከተነሳ በኋላ ነው ያዩት። ከኋላ ያለውን ጀለስ በሆዱ ብቻ ሶስት ትራስ የከለለ ጀግና ነው። አየው። ወይኔ ቅዱስ ሚካኤል። አይ አሁን ለማንኛውም ይሄ ጅማሮ ነው፣ ጅማሮ ነው። ከዚህ በኋላ ይህ ሰው ስሜን ያለ አግባብ እናመሰግናለን፣ እናመሰግናለን ወንድማችን ዘርሽ፣ ምንም አይደለም። ሰዎች gift እየሰጡ ነው። አንተ ሌላም ይውጣ ነው መሰለኝ። እኔ ከዚህ በኋላ ይህ ሰው እኔ በሌሉበት ቦታ ስሜን ቢያነሳ ከዚህ የበለጠ በስጋ እገለጥበታለሁ፣ እገለጥበታለሁ። ሲጀመር የእግዚአብሔር ቃል ምን ይላል ተወዳጆች? ምልክት ካለባቸው ሰዎች ሽሹ። ምን ካለባቸው? ቆይ የልደትን ምልክት ላሳያችሁ። ቆይ የታለ የታለ የታለ? የምሩጽ ይፍጠር ብቻ እንደሆነ አደራህን መድኃ
እንደ ጴንጤ ጥቅስን ያለ ቦታው የምታስቀምጠው ነገርስ?
What is this?
This is W.
አረ M ነው እያየው።
No, M ነው፣ M ነው። This is M.
በነገራችን ላይ እኔን ሲያየኝ እንዴት እንደሚል ከዚህ በላይ ከወጣው ሌላ ጥቃት ስለሚደርስብኝ ይቅርብኝ። እኔ በሌለሁበት ቦታ ከዚህ በኋላ ወንድማችን ስሜን ብታነሳ deep ነው የምንገባው። By the way እሱ የሚያውቃቸው ብዙ ሚስጥሮች አሉ። ወንድማችን ልደተ ቃል የሆነ ምግብ ቤት ሄደን ጥሬ ስጋ ስንበላ፣ ማን ነው ጎድን ተጠብሶልን ስንበላ፣ በዛ አጋጣሚ ሁላችንም አንዳንድ ስጋ ጎርሰን አንተ የጎረስክበትን ወይ ታውቀዋለህ። እንደዚህ አይነት ለየት ያሉ ከባባድ መረጃዎች እንዳይወጡ በጌታ ሰላም እረፍ። ለተሙ አታውቀውም ያንን ታሪክ እነ ኢዮብ እነ ዮሐን ምናምን ብቻ ናቸው የሚያውቁት። ኧረ በስመ አብ፣ ኧረ በስመ አብ። ወንድማችን ኃጢአቱን ተመልክቶ እንደውም ያ ይመስለኛል ዋሪስ እንዲጠጣ ያደረገው። ኃጢአቱን ተመልክቶ የኔ መድኃኔዓለም ላከበታ አንዳች ነገር እ?
በጎድን ጥምስ ታሞ ነው ያንን የጠጣው።
አዎ ቆይ አሁን ነገሩን እኔ መናገር አልፈልግም። ቆይቶ አሁን እሱ ራሱ ቢሰማ ያንን ቀን ማስታወስ አይፈልግም። ቅዱስ ሚካኤልዬ፣ ቅዱስ ሚካኤልዬ።
እኔ ልደትን በጣም ነው የምወደው።
አንብቡልኛ ORS። ወንድማችን ልደት ጋር ነን። ወንድማችን ልደት ታሞ ለመጠየቅ ስንመጣ ምን አገኘን? ተወዳጆች አንብቡልኛ ORS። አረ ወይኔ ልትሻ ስማ የእኔ አባት ለምለም እየጠጣ ነው እንዴ እስካሁን? አባት አይዞህ እግዚአብሔር ይማርህ። ትናንት ወንድማችን ልደት ጋር ነን። ወንድማችን ልደት ታሞ ለመጠየቅ ስንመጣ ምን
አሁን ውስጤ ተረጋጋ። ኡፍ፣ እንዴ ብግን እያልኩ ነበር። ውስጤ ተቃጠለ። ቅድም ውስጤ ነደደ። እንዴ በጣም ነው እንዴ ነጭ ልብስ መልበስ ያማረ ምናምን አላለኝም። ፋንትሽ ቅድም ኔትወርክ አስወጣሽ እኮ።
እኔ ልደትን በጣም ነው የምወደው ዲያቆን።
ምን ነው በሰላም ነው ወንድማችን ተሙ?
በቃ ቻው፣ ልኬልሃለሁ።
የሱዳኑን ሰውዬ ይዘዝብህ።
ፋንቱ ሰላም ብያለሁ እናቴ፣ እንዴት ነሽ? ባለጌ ባለጌ።
ፋንትሽ ቅድም እኮ
እንዴት አለህልኝ?
እንዴት ነሽ? ሁሉ ሰላም እናቴ?
እንዴት አልክልኝ? ደህና ነህ ተምዬ?
አለሁልሽ።
አየህ በልቡ ያለሁት እኔ ነኝ። አንተን እንኳን ሰላም ስትል እንዴት ነህ ፈልግ አለች ፋንትሽ። እኔም በጣም ወድሻለሁ እግዚአብሔር።
ተምዬ ነው ያልኩት አይደል እንዴ?
አረ ፈልጌ ነበር።
መሰለኝ።
እኔን እኔ እንደምትወደኝ ስለማቅ ችግር የለውም።
ይቅርታ።
ፋንትሽ ዘምሪልን የቅድሙን።
እሺ አንዴ ልዘምርና ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤትህ እንዳመሰግን። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤትህ እንዳመሰግን። በጤና የኖርኩት በሰላም ያረፍኩት ሞልቶ የተረፈው የቤቴ በረከት አይደለም ጥበቤ የጸሎቴ ብዛት ስለምታውቀው ነው የልቤን ፍላጎት። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤትህ እንዳመሰግን። ጠግቤም ተርቤ ምስጋና ባፌ ነው፣ ባይሞላልኝ እንኳን ግብሬ ዝማሬ ነው። አላስብም ነገን ምን ይሆናል ብዬ በሞቴም በሕይወቴም አንተ ነህ ጌታዬ። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤትህ።
ኔትወርክ ነው ፋንትሽ
ነው ኔትወርኳ ነው ዲያቆን
መሰለኝ። ሳለምን የሚያስፈልገኝን ታውቃለህ። በጣም የሚገርም። እሺ ወንድማችን
ዲያቆን እንዴት ኖት?
ማለት ለምንድን ነው ማለት ያ ነገር የተፈጠረው? ማለት ከሱዳኑ ሰውዬ ጋር የነበራችሁ ማለት ተዋወቁ ነበር ከዚህ በፊት?
Topic አሁን ሌላ ጊዜ እናወራለን። ዛሬ ጠዋት ነው። Topic ኡ እሱ አይደለም።
ለምን እንዴ? ለምን እንዴ? አሁን ተናገርከኝ አይደል እንዴ? ልደትን
በጣም ነው የምወድህ እኮ እኔ ዲያቆኔ፣ በጣም በጣም ከምወዳቸውና አይ
አንተ ልደትን አይደለም የምትወደው፣ የሱዳኑን ሰውዬ ነው የምትወደው አንተ።
በጣም ከምወዳቸውና ከማከብራቸው ሰዎች መካከል አንዱ እርሶ ነው። በቃ ሌላ ልደትን ሁለተኛ ራሱ አላደረገውም።
አረ እንደ ተወው እስኪ ተወው። አሁንማ ካፍሽ እኮ ወጣ እኮ።
እሱ አይደለም ርዕሱ፣ እሱ አይደለም ዛሬ።
ርዕሱ ምንድን ነው?
ርዕሱ ልደት ነው።
ርዕሱ አንተ ምን እባክህ። አይ መድኃኒዓለም።
እሱ ሰውዬ ግን ደግሜ ባገኘው ደስ ይለኝ ነበር። ግን የሆነ ደግመህ ማታገኘው አለ።
ለምን ነው የፈለግከው ወንድማችን? ለምን ነው የፈለግከው?
እ?
አይ ደግሞ በጣም እውነት ፍትህ ለተመስገን ብለን አስቧል።
ደግመህ የማታገኘው
የሆነ ነገር ተፈጥሮ ቢሆን አንተ ላይ ፍትህ ለተመስገን ቲክቶኩ በአጠቃላይ።
በመድኃኒዓለም ስም፣ ኧረ በመድኃኒዓለም አንተ ተው፣ ኧረ በጌታ ተው።
ዛሬ ሰራውለት ይሄ መንፈስ ቅዱስ የራቀው ልጅ።
በለው፣ እኔ እደግፍሃለሁ። ዛሬ ከአንተ ጋር በሀሳብ ሁሉ ልደትን በምትሄድበት ሁሉ ከአንተ ጋር ነኝ።
ቶ አይ በጣም እጅና ጓንት ነን አላችሁ እኮ። አሁን እኮ ከልደት ጋርማ በጣም በጣም ተጎዘጎዝክ።
አይ፣ በነገራችን ላይ ልብሱን እኔም ልክ እንደሱ መስሎኝ ነበር ሀሳቡ ላይ። አሁን አንተ ስታስረዳኝ እንጂ ያው ተማሪ አይደለሁ፣ ያው ጁማ መሄድ ነው የሚመስለው ሲለኝ እሺ በቃ አርብ መስሎት ይሆናል ብዬ መስጊድ ነው የሚሄደው ብዬ አሰብኩኝ።
አሁን okay፣ አሁን ጀመርክ ማለት ነው ወንድማችን።
አይደለም ሲል ነው አልኩኝ። ግን አንተ ስታስተካክለኝ ተመለስኩ። አሁን ልክ ነህ፣ ልክ ነህ።
ጀመርክ አይደለ? አንተ የትራፊክ ፊሽካ የምትመስል ሰውዬ፣ አንተ የትራፊክ ፊሽካ የምትመስል ሰውዬ ጀመርከኝ ማለት ነው።
አልጀመርኩም። አይደለም።
እንደመድኃኒዓለም እንደመድኃኒዓለም፣ ውይ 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 ውይ፣ ቅዱስ ሚካኤል ተው ተመስገን፣ ተው እንዳልገለጥም።
አይደለም።
Okay፣ ከገባን አይቀር እስኪ አንዳንድ ነገሮችን አንስተን ምናምን እንውጣ። ተወዳጆች፣ እንግዲህ እንደ እግዚአብሔር መልካም ፈቃድ ከሰኞ ጀምሮ ምናልባት ጌታ ከረዳን ነገ ምናምን አንድ ቪዲዮ እንሰራለን እና አንድ እኔ comment የምጽፉ ሰዎች እኔ እግዚአብሔር ምስክሬ ምን አይነት መንፈስ እንዳለባቸው እኔ አላውቅም። ለማንኛውም አንድ ቪዲዮ እንሰራለን። ያ ቪዲዮ ምንድን ነው? በባለፈው እንደምታስታውሱት በፕሮቴስታንት ወንድም እህቶቻችንን በአራቱም አቅጣጫ ያሉ ፕሮቴስታንት እህቶች ወንድሞች በአጠቃላይ ጠርተን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ ታምናላችሁ ወይ ብለን እድል ሰጥተናቸው ነበር እና እነሱም መጥተው አዎ ይህ ትምህርት ይህ ትምህርት ብሎ እንዲያነሱ እድል ሰጥተን ነበረ። ያው ሲነሱ የነበሩትን ሀሳቦች ተመልክታችኋል። So በቀጣይ ሰኞ ጀምሮ እንደ እግዚአብሔር መልካም ፈቃድ የፕሮቴስታንቲዝም ትምህርት ሰው ሰራሽ ትምህርት ነው ብለን live stream እንገባለን እና በጣም ብዙ ሰው ሰራሽ ትምህርቶች አሉ። በነገራችን ላይ በጣም ብዙ የምናነሳቸው እና ትምህርታችን ሰው ሰራሽ አይደለም የሚሉ ፕሮቴስታንቶች ካሉ መጥተው እንደ እግዚአብሔር መልካም ፈቃድ መጥተው ሀሳቦቻቸው ማንሳት ይችላሉ። የፕሮቴስታንቲዝም ትምህርት ሰው ሰራሽ ትምህርት ነው ስንል mood እየያዝን እየቀለደን ሳይሆን ከመጽሐፍ ቅዱስ እውነት የራቀ፣ መጽሐፍ ቅዱስ የመሰረት የሌለው ትምህርት አላቸው። ለምሳሌ ከልሳን ጋር ተያይዞ ያላቸው ትምህርት ሰው ሰራሽ ትምህርት ይባላል። እውነተኛ የመጽሐፍ ቅዱሱ ትምህርት ልሳን የተገለጠ ቋንቋ ነው። ልሳን ምን ያለ ቋንቋ ነው? የተገለጠ ቋንቋ ነው። በፕሮቴስታንቲዝሙ ቤት ደግሞ ያለው ደግሞ ልምምድ ክርስቲያኖች ወንድሞች ሰው ሰራሽ ልምምድ ይባላል። ሰው ሰራሽ ትምህርት ነው። ልሳን ስድ ንባብ አይደለም። በደንብ አዳምጡ። ልሳን ስድ ንባብ አይደለም፣ የተገለጠ ቋንቋ ነው። ለምሳሌ ተመስገን የጌታ ልጅ የሚለውን ቃል ስታነቡት የፊደላት ስብስቦች ናቸው። እነዚህ የፊደላት ስብስቦች ደግሞ ስርዓት ያለውን ቃላትን ይመሰርታሉ። ስለዚህ አሁን ይሄ ቋንቋ ተብሎ ይጠራል። የተገለጠ ቋንቋ ነው። ነገር ግን እዚህ ተመስገን የጌታ ልጅ የሚለው ቦታ ላይ ጸፑጲጣ ጭኝቆ የሚል word ቢቀመጥ አሁን ይሄ የተገለጠ ቋንቋ ይባላል ወይ? በፍጹም። ይኸውን ስድ ንባብ ይባላል በአማርኛው ማለት ነው። በአማርኛ የሰዋስው ትምህርት ስርዓት ምን ተብሎ ይጠራል? ስድ ንባብ ተብሎ ይጠራል። So በፕሮቴስታንት ቤተ እምነት ውስጥ ያሉት ልምምዶች በአጠቃላይ ሰው ሰራሽ ትምህርቶች ናቸው የምንለው ለዛ ነው። ለምሳሌ ራባጃራባባባባ ሀርጋዱላ ሪቢቢቢቢቢቢቢ ሸሬቤቤቤቤቤቤ እነዚህ አሁን ምንም አይነት ትርጉም የሌለው ስድ ንባብ ነው። Okay፣ ምንም አይነት ትርጉም የሌለው ማለት ነው። ይሄን እንዲህ አይነቱ church ውስጥ ያለው ልምምድ ደግሞ መጽሐፍ ቅዱስ ነው ብሎ የሚሞግት ሰው ካለ ደፈር ብሎ መምጣት ይችላል። Okay፣ ያው መምጣት የማይፈልግ እሱ ችግር የለውም። ከዛ ውጭ ግን አሁን እንዲህ አይነት ልምምዶች ይሄ ዝም ብሎ አጋንንታዊ ልምምድም ሰው ሰራሽ ትምህርትም ተብሎ ይጠራሉ። አጋንንታዊ ልምምድም ልንላቸው እንችላለን by the way። እና እንደዚህ አይነት ልምምዶች ሰው ሰራሽ ትምህርቶች ይባላሉ። መጽሐፍ ቅዱሳዊ መሰረት የሌላቸው ሰው ሰራሽ ትምህርቶች ናቸው። እንደውም አሁን እድል እንስጥ በልሳን ዙሪያ። ልሳን የተገለጠ ቋንቋ ነው እና በልሳን ዙሪያ በፕሮቴስታንት አዳራሽ ውስጥ ያሉት ልምምዶችን ፕሮቴስታንቶች ወንድሞች ከየት እንዳመጡ ማስረጃ እንዲሰጡን እንፈልጋለን። እንደውም እኔ አሁን የተወሰኑትን እዚሁ በመጽሐፍ ቅዱስ የማስረጃ ሲመልሱ እንድትመለከቱ እንድታደምጡ እፈልጋለሁ። እሺ፣ እንዲህ አይነት word ኦች ደግሞ አለው ስድ ንባብ ናቸው። ልሳን የተገለጠ ቋንቋ እንጂ ስድ ንባብ አይደለም። ዝም ብሎ የሆነ ሰው ሄዶ ጸፑ ጲጣ ጨኝቆ ራባጃራባባባባ ሪቢቢቢቢቢ ሃርጋዱላ ሼሬቤቤቤቤ ምናምን የሚለው አይነት አይደለም፣ አይደለም፣ እንደዚህ አይነት አይደለም። Okay፣ የተገለጠ ቋንቋ ነው። ልክ እኛ እንደምናወራው ማለት ነው። እኛ እንደምናወራው አይነት ስርዓት ባለው መልኩ የሚወራ ነው ልሳን እንጂ ስድ ንባብ አይደለም። እና ልሳን ስድ ንባብ ነው ወይንስ የተገለጠ ቋንቋ ነው? ጥያቄያችን ነው። መልስ ያላችሁ ፕሮቴስታንቶች ካላችሁ አንዳንድ ቁጥር ጻፉልን። እስኪ ትንሽ እንስማ አይደለ ተሙዬ? ትንሽ እንስማ፣ ትንሽ እንዝናና።
አዎ እንስማ ዲያቆንዬ። የሚገቡም ካሉ ፕሮቴስታንቶች ልሳን ምን እንደሆነ፣ ልሳን ቋንቋ ከሆነ ቋንቋውን እኛም እንቀበላለን። ግን ልሳን መንፈስ ቅዱስም ከሆነ ደግሞ ገብተው ቢያስረዱን የተወሰነ፣ እኛ ደግሞ እንጠይቃቸዋለን ዲያቆንዬ።
በጤና የኖርኩት በሰላም ያለፍኩት ሞልቶ የፈሰሰ አይደለም። እሺ ቻፒ ኦርቶዶክስ የሆናችሁ ወንድሞች አንዳንድ ቁጥር አጻፉ። ፕሮቴስታንቶቹ ነው ጻፉ። ያን ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ ሲባል ፍሬ የማርያም የሚል account አንድ ቁጥር አጻፊ። እሺ ለምንድን ነው የምትወርዱት?
ከገባችሁ አትውረዱ፣ ከገባችሁ አትውረዱ። ለሚባል ለመወያየት ስለው እኛ ጋር
ልሳን የተገለጠ ቋንቋ ንባብ ነው። እንዴት በጣም ደስ የሚል ርዕስ ነው። እግዚአብሔርን
በጣም
ሲሳይ ነበር ይህን ርዕስ መስማት የነበረበት። እሺ።
ፍርቱና የሚል አለ ዲያቆንዬ፣ እንዲልስባት ብዬ አልቻልኩም። አንተ ሳባት፣ በተደጋጋሚ አንድ ቁጥር ትጽፋለህ።
እሺ moderator ኦችን ካዩት ያስገቧታል ምናምን ነገር። እንትና account ቷ እንትን ነው ምን የሚባለው private ነው እና invite ማድረግ አይቻልም። እንደዚህ አይነቱ invite የምናደርጋችሁ ቶሎ ቶሎ ገቡ። ሳልነግር የሚያስፈልገኝ ታውቃለህ፣ ሳልጠ የሚያስፈልገኝ። እሺ ትዕግስት።
ሰላም።
እሺ እንደምን አለሽ? ከየት ቤተ እምነት ነው የመጣሽው?
ይመስገን። እኔ ኦርቶዶክስ ነኝ፣ ግን አንድ ጥያቄ መጠየቅ ፈልጌ ነው።
እሺ ለምንድን ነው ፕሮቴስታንት ሆናችሁ አንዳንድ ቁጥር ጻፉ ሲባል ፕሮቴስታንት ነኝ ብለሽ አንድ ቁጥር ጻፉ?
ይቅርታ፣ no፣ አይ እንደዛ አላልኩም፣ ግን ትላንት የሆነ ልጅ የሆነ ነገር ስላለኝ ለራሴም ግራ ስለገባኝ ማወቅ ስለፈለኩ ነው።
እኮ አሁን ማወቅ ለምን ፈለግሽ እኮ አይደለም ጥያቄ ትዕግስት። ማወቅ ለምን ፈለግሽ ሳይሆን ፕሮቴስታንት ነኝ ብለሽ ለምን አንድ ቁጥር ጻፍሽ?
No፣ ፕሮቴስታንት ነኝ እኮ አላልኩም፣ እየጻፍኩልህ ነበረ
ምንም ነገር አልጻፍሽም። ፕሮቴስታንት የሆናችሁ አንድ ቁጥር ጻፉ ስንል አንድ ቁጥር ጽፈሻል። በጣም እያስጠላኝ ያለ እንዲህ አይነት ልምምድ ስለሆነ ማለት ነው። የጠየኩሽ ጥያቄ ያንን ነው። አሁን ጥያቄሽን አትጠይቂ ወይም ደግሞ አትረጂ አይደለም እኛ ያልነው። ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ ሲባል ፕሮቴስታንት ነኝ ብለሽ ደጋግመሽ አንድ ቁጥር ለምን ጻፍ?
እዚህ ውስጥ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ guest ላይ ለመግባት ብላችሁ ፕሮቴስታንት ነን ብላችሁ አንዳንድ ቁጥር የምትጽፉ ከሆነ እኔ በቀጥታ ነው እሺ ማስወረደው። እንዲህ አይነት በጣም ኦርቶዶክስ ልብ ሊኖረን ይገባል። Please እባካችሁ፣ በጣም የምጠለው ነገር ነው። እንደዚህ እንትን እንዳትሉ please፣ በቃ አያስፈልግም። ራሳችሁን ሆናችሁ ነው መምጣት ያለባችሁ። ልክ እንደ ፕሮግራማችን no ኦርቶዶክስ የሆኑ እህቶች ወንድሞች ከስር comment ላይ ጥያቄ ነበረን ብለው እየጻፉ ነው። እስቲ ለእነሱ እድል እንስጥ እንላለን። በተደጋጋሚ ግን አንዳንድ ቁጥር ጽፎ ፕሮቴስታንት ነኝ ብሎ መግባት ደግሞ ይህ ስርዓት አልበኝነት ነው፣ ትክክልም አይደለም። እህታችን ምንድን ነበረ ጥያቄሽ?
ትላንት ቴሌግራም ላይ story አድርጌ ነበር፣ ሚካኤል አልነበረ እና ሶስት ሻማ የሚበራበት የስዕል አድኖ የሚካኤል profile አድርጌ ነበረ፣ story ውስጥ አድርጌ ነበር እና የሆነ ልጅ አላውቀውም፣ በተደጋጋሚ ያየኛል story ማድረጋቸውን እና ለምንድን ነው ሻማ ያደረግሽው? አምልኮ ነው ወይስ ምንድን ነው? አልገባኝም፣ ምን ለማለት ፈልገህ ነው ስለው አይ አምልኮ ነው ወይስ ምንድን ነው አለኝ። ከዛ አይ እኔ አላቅም፣ ማለት ኦርቶዶክስ ነኝ ግን አላቅም፣ ከኔ በላይ የሚያውቁ ሰዎች አሉና እነሱን ጠይቅ ነው ያልኩት። የኔ መልስ ማለት ነው። ማለት ማላቀውን ነገርም እንዲህ ነው ብዬ አምልኮ ነው ማለትም አልፈለግኩም፣ የሆነ ነገርም ማለትም አልፈለግኩም። Just ሚካኤል ነው እና በቃ ያንን አስቤ ነው እንደዛ የሆነው እና ግራ ገባኝ። ለእኔ ራሱ ጥያቄ ሆነብኝ ያ ነገር ማለት ነው።
እሺ መልካም። ሻማ ማብራት አምልኮ ነው ወይ ነው አይደለ ጥያቄው?
አዎ።
Okay፣ ሻማ ማብራት አምልኮ አይደለም። ለምሳሌ በሀዘን ቦታዎች ላይ አንድ ሰው ከዚች ዓለም ድካም ሲያርፍ የእሱ ፎቶ በሀዘን ቦታው ላይ በለቅሶ ቤቱ ላይ ተቀምጦ ሻማ ይበራል። ሰውየውን አመለኩት ማለት ነው አይደለም። በአንዳንድ ጊዜ እዚህ ውስጥ ያላችሁ ኦርቶዶክስ እህቶች ወንድሞች፣ እንዲህ አይነት ሰነፍ የሆነን ጥያቄ የሚጠይቁ ሰዎችን እንደ ስንፍናቸው ብትመልሱላቸው መልካም ነው። ሻማ ማብራት አምልኮ ነው ካለ አንድ ሰው አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ መስጠት አለበት። Okay፣ ሻማ ማብራት አምልኮ ሆኖ አያውቅም። ለምሳሌ እኛ በቅድስት ቤተክርስቲያናችን ሻማ ስናበራ፣ ጧፍን ስናበራ ራሱን የቻለ ትርጓሜ ያለው፣ ራሳቸውን የቻሉ እያንዳንዱ በቤተክርስቲያናችን ውስጥ ያሉት ንዋያት በአጠቃላይ ራሳቸውን የቻሉ የየራሳቸው የሆነ ትርጓሜ ያላቸው። ከዛ ውጭ ግን አምልኮ ሆኖ አያውቅም። Okay፣ በቅድስት ቤተክርስቲያናችን መብራት እያለ፣ ትልልቅ ፓውዞች እያሉ እኛ ጧፍን እናበራለን። ያ ምንን ስናመለክት ነው? እግዚአብሔር አምላክ የመላእክት አለቃ ቅዱስ ሚካኤልን ልኮ የእስራኤልን ሕዝብ በደመና ከልሎ ከጠላቶቻቸው ቅዱስ ሚካኤልን እንደ ፀሐይ እንደ ብርሃን አድርጎ ከፊት እየመራ ቀይ ባህርን እንዳሻገራቸው ስናጠይቅ፣ አዎ ሻማ እናበራለን፣ ጧፍም እናበራለን። አሁን ጧፍ የምናበራበት ግን ትርጉሙ ከዛ ሀሳብ አንጻር የመነጨ እንጂ አምልኮ ሆኖ አይደለም። ሻማ ማብራት ግን አምልኮ ነው የሚል ሰው ካለ ባጭሩ ሻማ ማብራት አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠን ማለት በቂ ነው። ሲቀጥል ደግሞ በለቅሶ ቦታዎችም ጭምር ቅድም ነግሬያችኋለሁ። ለምሳሌ ለቅሶ ቦታዎች ላይ ሻማ እንዲሁ ዝም ብሎ ይበራል። Okay፣ ያ ሰው የምንም እምነት ተከታይ ይሁን ፕሮቴስታንትም ይሁን ምንም ይሁን እንግዲህ በሀገር ቤት ባህል ከተመለከታችሁ ከሰውየው ፎቶ ፊት ለፊት ሻማ በርቶ ቁጭ ይደረጋል። ያንን ሰው አመለኩት ማለት ነው አይደለም። ያንን ሰው አመለኩት ማለት አይደለም። እንዲህ አይነት የቤተክርስቲያን ትምህርትም የለም። ሻማ ማብራት ግን አምልኮ ነው ካለች ግን አንድ ማስረጃ ስጠኝ ማለት ለምሳሌ የአምልኮ ስግደት አምልኮ ነው። የአምልኮ ስግደት የሚገባው አምላካችን እግዚአብሔር ብቻ ነው። መጽሐፍ ቅዱስ ይህን ሀሳብ በምልአትና በስፋት ይናገራል። እና የአምልኮ ስግደት አይ አምልኮ አይደለም ካለ አንድ ሰው ይኸው መጽሐፍ ቅዱስ የአምልኮ ስግደት የሚገባው ለእግዚአብሔር ብቻ እንደሆነ ይናገራል። ስለዚህ የአምልኮ ስግደትማ አምልኮ ነው። ስለዚህ እንዲህ እያደረጋችሁ ያላችሁት ነገር ስህተት ነው ብሎ ያንን ሰው መምከር ማስተማር ይቻላል። ለድንጋይ፣ ለጨረቃ፣ ለፀሐይ፣ ለከብት፣ ለከርከሮ የሚሰግድ ሰው ቢኖር ከፈጣሪ ከአምላክ በቀር ሌላ ነገር አትስገድ ይላል መጽሐፍ ቅዱስ ብሎ በማስረጃ ማሳየት ይቻላል። ለምሳሌ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸውም ይላል። Okay, so በዚህ የመጽሐፍ ቅዱስ መሰረት ሰዎች ለማንኛውም አይነት ቅርጽ ላለው ነገር ቀርጸው ጠርበው ሊሰግዱ አይገባም። ይህንን ማን ነው የተናገረው? መጽሐፍ ቅዱሳችን። ከዛ ውጭ ግን ሻማ ማብራት አምልኮ ነው የሚል ሀሳብን መጽሐፍ ቅዱስ ተናግሮ አያውቅም። Okay፣ ሻማ ማብራት አምልኮ ነው የሚል በፍጹም። ግን እንዲሁ በስርዓቶቻችን ቅድም እንዳልኳችሁ በመጽሐፍ ቅዱሳችን ላይ ያሉትን ሀሳቦች express የምናደርግባቸው መንገዶች አሉ፣ በምልክት የምንሰብክባቸው ማለት ነው። ለምሳሌ እናሸበሽባለን። ስናሸበሽብ ምን እያደረግን ነው? ጌታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ክፉ አይሁዶች ወዲያ ወዲህ እያደረጉ እያንገላቱት እንደወሰዱት እያሰብን ከሕማሙ ጋር እየተባበርን እጆቻችንን እናሸበሽባለን። ስንዘምር በዝማሬያችን ከሕማሙ ጋር እንተባበራለን። አያችሁ፣ የእኛ ዝማሬ ሰይጣናዊ ጭፈራ አይደለም። የእኛ ዝማሬ ኒክሽኒክ አይደለም። አስረሽ ምቹ አይደለም። የእኛ ዝማሬ ስርዓት ያለው ነው። Okay፣ ስናሸበሽብ ግን ልክ እጆቻችሁን ከግራ ወደ ቀኝ እያደረጋችሁ የሚል ስርዓት በመጽሐፍ ቅዱስ የተጽፎልን ነው ወይ? አይደለም። ይሄ ቤተክርስቲያን ራሷ የምታዘጋጀው ስርዓት ነው። በመጽሐፍ ቅዱስ ላይ የክርስቶስ ኢየሱስ ሕማም የተገለጠበትን መንገድ እኛ express እናደርገዋለን፣ በአካል እንቅስቃሴ ማለት ነው። ከዛ ደግሞ እናጨበጭባለን። ስናጨበጭብ ሿ ሿ ሿ ሿ የሚል ድምፅ እንዲወጣልን ፈልገን አይደለም እናጨበጭበው። ስናጨበጭብ ደግሞ ካሸበሸብን በኋላ የምናጨበጭበው አባ ሕርያቆስ የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ፣ okay፣ በቅዱሳን መላእክት ዘንድ የሚፈራው ያ ኃያል አምላክ በሰው እጅ በጥፊ መጸፋቱን እያሰብን እናሸበሽባለን። በሰው እጅ በጥፊ መጸፋቱን እያሰብን ማነው እናጨበጭባለን። በተመሳሳይ ያንን ብርሃንም የምናበራው የእስራኤልን ሕዝብ፣ እኛ እስራኤል ተብለን እንጠራለን። እስራኤል ሀገር ሰርታ፣ ድንበር አጥራ፣ ሕገ መንግስት አጽንታ አስቀምጣ ያለችው ሀገር ብቻ ሳትሆን የእግዚአብሔር ሕዝብም እስራኤል ተብሎ ይጠራል። So የእስራኤልን ሕዝብ ከነበሩበት ባርነት ነፃ ያወጣው ጌታ መልአኩ ሚካኤልን ልኮ እንደ ብርሃን ከፊት በደመና እየመራ እንደወጣቸው እያሰብን እኛም okay ሻማን እናበራለን። ያንን ብርሃን የሚያጠይቅ ማለት ነው። ከዛ ውጭ ያንን ነገር express የሚያደርግ ነገር፣ የሚያጠይቅ ነገር ያው እናስቀምጣለን፣ እናሳያለን እንጂ ይሄ አምልኮ ነው የሚል ሀሳብ ፈጽሞ የለውም። በፍጹም እንደዚህ አይነት ሀሳብ የለውም። እታችን ለሌላው ጊዜ አምልኮ ነው ብለው የሚጋተት እንደዚህ የሚያዝግ ሰው ሲመጣ ይሄ ብዙ የመጽሐፍ ቅዱስ እውቀት የሌላቸው ሰዎች ስለሆኑ ምን ታደርጊያለሽ? እስቲ አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ
ግን አይ፣ እኔ ሲጀመር ብዙም አላወራሁትም። እኔ ከማለቴ እኔ አላቅም፣ ከኔ በላይ ያሉትን ማወቅ ከፈለክ ጠይቅ ነው ያልኩት። መልሱ ይሄን የሰጠሁት እና ማወቅ ስለፈለግኩ ነው የገባሁት። ይቅርታ ደግሞ በእንትን ላይ ስንትል ስላልኩኝ አመሰግናለሁ።
እግዚአብሔር ያክብርልን። በነገራችን ላይ እኔ ከስዕላት ጋር ተያይዞ እኔ ችግር ያለባችሁ ፕሮቴስታንቶች ወንድሞች I don't know እንዴት አድርገን እናንተ ማስረዳት እንዳለብን። በነገራችን ላይ እግዚአብሔር የተመሰገነ ይሁን፣ ስዕላትን የሚቀበሉ ፕሮቴስታንቶችን እየፈጠርን ነው አሁን ላይ። በእውነት እግዚአብሔር ክብሩን ይውሰድ። ስዕላትን የሚቀበሉ ፕሮቴስታንቶችን እየፈጠርን ነው። በእውነት አምላካችን እግዚአብሔር ስሙ የተመሰገነ ይሁን እና ሳይረፍድባችሁ እናንተም ይህን ትምህርት ዝም ብላችሁ ተቀበሉት። Okay፣ ዝም ብላችሁ ተቀበሉት። ከገሱ ልክፈትላችሁና በልሳን ዙሪያ መልስ መስጠት የምትፈልጉ ፕሮቴስታንቶች ካላችሁ እድል ልስጥ፣ ቶሎ በሉ። ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ጥያቄያችን ይሄ ነው። መልስ መመለስ የሚችል ፕሮቴስታንት ካለ እድል እሰጣለሁ። ነው አንዳንድ ቁጥር አጻፉ፣ ገስ ስትልኩ አስገባችኋለሁ። ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ልሳን እስቲ አንድ ጊዜ በድምፅ ብቻ ላሰማችሁ፣ ምን ይመስላችኋል? እሺ ካሜራውን ትልበልና እሺ እናዞረውና ያ እሺ ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
ውስጥ ህፃን ልጅ ባባባባ ዳዳዳዳዳዳ ኛኛኛኛኛኛኛኛ ያወራ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ብለድ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
ማክሪል ቪኒሚንተረለበሼክ ረለበባ ኢለቨነመንተር ዶናማሼክ ረበበበበበ።
የሰማይ ቋንቋ።
ሬዲያ ክራዶሳቲ።
ሊማባታካካካላፋ ማቱና ማቲና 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 ማታ።
አሩቱ ኢማጡንጣ
የሰማይ ቋንቋ።
ወይ ደግሞ ሁል ጊዜ አምስት ፊደል ብቻ የምታወራ ከሆነ፣ ሁል ጊዜ አምናም ካቻምናም ዘንድሮ የሆነች አምስት ፊደል
ኡላፋንታጋጃንታ።
እሷ እንድትረዝም አጃቢ ታስገባለህ። ሀሌሉያ። አሁንም እሷን ትላለህ፣ ሀሌሉያ። አሁንም እሷን ትላለህ፣ ሀሌሉያ። ስንከታተልህ እሷን ብቻ ነው የምትለው። መጨረሻ ወይ ሳ ነው ብዙ ጊዜ ወይ ዳ ነው የምትሆነው።
ራምባርኖኒ ዛልቫርጆና ካማርቶቬኒያ።
ኤያቲና ማታላፋንታ ዘበለፋንታ።
እሺ፣ በዚህ ዙሪያ እነዚህ አሁን የተባሉት word ኦች የገለጡ ቋንቋዎች ናቸው ወይንስ ስድ ንባቦች ናቸው የሚለውን ነው የምንጠይቀው። እሺ። እሺ፣ ልሳን፣ ይቅርታ በጣም እሺ፣ ተወዳጆች ይቅርታ። ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ለፕሮቴስታንት እህት ወንድሞች እድል እሰጣለሁ። ያው በቻላችሁት አቅም በመጽሐፍ ቅዱስ የማስረጃ እንደምትመልሱ ተስፋ እናደርጋለን። ብሬ እንዴት ነው?
Broski ፈሌ እንዴት ነህ? ደህና ነህ ወይ? ተሜ እንዴት ነህ?
መምህር ሰላም ብያለሁ። መምህር እንዴት ኖት? ብርዬ?
እንዴት ኖት አልክ ተሜ? ተው።
እግዚአብሔር ይመስገን። ጂላ ባጃላ ቡራ ብያለሁ በሰላምታ።
ኧረ በጣም እየሳኩ ነው። ድገመው በእናትህ ፈሌ።
ሰባ ሰባ ፈለገ በኋላ እንሄድበታለን። ፕሮቴስታንቶች ካስገባ በኋላ ስለ ልሳን
እሺ፣ መቅደስ ይሰማል?
ይሰማል። ሰላም ፈለገ።
እግዚአብሔር ይመስገን። ቤተ እምነት ነው የመጣሽው?
ኦርቶዶክስ ግን ተሙን ስለ ፕሮቴስታንት
ታች ወደዚህ ኦርቶዶክስ የሆናችሁ ሰዎች አትላኩ ብያለሁ። እሺ፣ እንደው ዝም ስንል እንደ ሞኝ የምትቆጥሩት ነገር። እሺ፣ ዴተሞ ድምፅ ታፍኗል። ዴተሞ እሺ፣ ታች ወረድ። እሺ፣ ወላ ቶሎ ቶሎ የማይመልሱም ከሆነ ታች ነው የማስወርደው። Okay እሺ፣ አሌክስ፣ እኔ እኮ የምትፈሩበትን ሀሳብ ባትገቡበት ይሻላል። ጂ guys። እሺ፣ እንዲወደደኝ።
አቤት አቤት።
እሺ፣ ማንን በል ስምህ?
እንዲሁ ወደደኝ።
እሺ፣ እንዲሁ ከየት ቤተ እምነት ነው የመጣው?
ክርስቲያን ነኝ።
እኮ የትኛው እኮ ምን አይነት ክርስቲያን?
አይ በቃ ለጥያቄ እኮ መልስ እንሰጣለን። ምን እኔ ወንጌል አማኝ ነኝ። አምኜ ዳንኩ።
የወንጌል አማኞች የሚባል ማህበር እንጂ ቤተ እምነት የለም።
አለ አለ አለ። አንተ አታውቀውም። ለዛ ነው አንተ ስለማታውቅ ነው።
ላሳየህ ምን የማላውቀውን ነገር ታርመኛለህ። ማህበር ነው ያለው የኢትዮጵያ ወንጌላውያን ቤተክርስቲያናት ማህበር ተብሎ በስሩ አባል ቤተ እምነቶች ተቀምጠው አሉ። ከዛ ውጭ ግን የሚባል ቤተ እምነት የለም። እሺ፣ ይታያችኋል አይደል? እሺ ወንድማችን አሁን mic ን ክፈተው። እዚህ ጋር የኢትዮጵያ በደንብ ላቅርብላችሁ። ምን ይላል? የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች። Okay፣ የማህበር ስም ነው ማለት ነው። ከዛ በውስጡ ስንት ቤተ እምነት አለ? ይኸው እዚህ ድረስ ይታያችኋል አይደል? 64፣ ከአንደኛ ጀምሮ 64 ቤተ እምነቶች እዚህ ላይ ተቀምጠዋል። ወንድማችን አሁን mic ን ክፈተው። እያወራ ከሆነ አይሰማም። እሺ mic ን ክፈተው። ስትቀብጥ ጊዜ mic ን mute አድርገህ ነው ነበረ።
መጀመሪያ ጥያቄ የለህም? መጀመሪያ ያዘጋጀው ጥያቄ
ከየት ቤተ እምነት ነው የመጣው? ከየት ቤተ እምነት ነው የመጣው? የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የማህበር ስም ነው። እዛ ውስጥ 64 ቤተ እምነቶች አሉ። ከነዚህ ውስጥ የአንተ ቤተ እምነት የትኛው ነው?
እሱ ደግሞ የአንተ ተረት ነው። እሱ
የኔ እንዴ ይሄ ነው። ይሄ እኮ website ኣችሁ ላይ የተቀመጠ ነው።
እሱ የአንተ ተረት ነው። ይኸውልህ ወንድሜ የምታወራው መልስ መጀመሪያ ያዘጋጀው ጥያቄ የለህም?
ወንድማችን እንዲሁ እንደመጣልህ ነው እንዴ የምታወራው? እንዴ ተረጋጋ እንጂ ወንድማችን።
አይ እንዲያውማ የምታወራው አንተ ነህ። እንዲሁ የምታወራው አንተ ነህ።
ቆይ አንድ ጊዜ እሺ፣ ይቅርታ አዳምጠኝ።
እዚህ ጋር ያለውን ጽሁፍ እኔ አይደለሁም ያስቀመጥኩት። ይሄንን ጽሁፍ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የ council ኡ፣ አዎ እንደሱ mic ን እስከዛ mute አድርገው፣ የ council ኡ website ላይ ስትገባ ተቀምጦ ያለ ነው። ይሄ የምታየው እዚህ ጋር እኔ አይደለሁም ያስቀመጥኩት። Okay, so እኔ አሁን የጠየኩህ ከየት ቤተ እምነት ነው የመጣኸው ነው። ምንም የሚያበሳጭ የሚያናድድ ነገር አይደለም። ነገር ነገር የሚያስብል ነገር አይደለም። እኔ አንተ የፈጠርከው ተረት ነው ምናምን እኔ ለምን ትለኛለህ? እኔ ጽፌም አላስቀመጥኩትም ይሄን ነገር። ይህንን ራሳቸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉ ሰዎች በ website ኣቸው ላይ አስቀምጦታል። ግልጽ አድርገው ይኸው ይታያችኋል። እዚህ ጋር ምን ይላል? አባል ቤተ እምነቶች ይላል። ከላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ይልና ከዛስ አባል ቤተ እምነቶች፣ ከዛ የቤተ እምነቶች ስም ይልና አንደኛ የኢትዮጵያ ገነት ቤተክርስቲያን ምናምን እያለ ይቀጥላል። 64ኛ ደግሞ የጽዮን በር ዓለም አቀፍ ቤተክርስቲያን ተብሎ። እሺ ወንድማችን፣ አሁን mic ን ክፈትና በልመልስልኝ። ከየት ቤተ እምነት? አታፍርበትም መቼም አይደል?
እነዛ ሰዎች የምታሳየኝ ሰዎች አብረው ይሄዳሉ።
ቤተ እምነት ንገረኝ።
የሚሰበሰቡበት የቤተ ክርስቲያን ስም ነው እያሳየኝ ያለኸው።
እሺ፣ እኔ አሁን ያልኩህ እሺ ቤተ እምነት የት ነው አንተ?
ስለዚህ ከእነሱ አንድ በለው አንተ ከነዛ ቤተክርስቲያን አንድ ቤተክርስቲያን አባል ነኝ እኔ።
እኮ ከእነዚህ ውስጥ ስሙን ንገረና፣ የትኛው ቤተ እምነት ለምን ታፍርበታለህ ነው። ማታፍርበት ከሆነ ንገረን።
መጀመሪያ እሱ ነው ርዕስህ እንትን ብሎ እኮ አይደለም ወንድሜ፣ ይሄ ግልጽና ግልጽ ነው።
ቤተ እምነት የት ነው?
እሺ ያንተው ደግሞ አላነሳልህም።
ወንድማችን ግልጽ አይደለም።
መጀመሪያ እሱ ከሆነ እሱ ላይ እናወራለን ወይስ ደግሞ ለምንድን ነው?
ወንድሜ ያልተጻፈም ያንተ ቤተ እምነት እንዴት ላቅ እችላለሁ? ቤተ እምነትህን ንገረን፣ ከዛ በኋላ እንወያያለን ስለ ልሳን። ርዕሳችን ልሳን ነው። ከዛ በኋላ እናወራለን። እንዲሁ እንደመጣልህ አታውራ። ስምህም እንዲሁ ነው፣ አንተም እንዲሁ እንደመጣልህም አትናገር። በል ንገረን፣ ቤተ እምነት የት ነው?
እሺ ያንተው ትነግረኛለህ አይደለ? እሺ እኔ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ውስጥ ነው የሚያገለግለው። አሁን ደግሞ ያንተው ትነግረኛለህ ማለት ነው።
እሺ።
ያንተው ንገረኝ፣ የት ነው አንተ የምታመልከው?
እኔ ገና ሃይማኖት የለኝም።
እንግዲህ ኦርቶዶክስ ነኝ አትለኝም።
ሃይማኖት የለኝም ገና። አይ ሃይማኖት የለኝም ገና።
ኦ ሃይማኖት የለህም? ቆንጆ።
አዎ። እና ነገሮችን ጠይቄ አስረድታችሁኝ መጠመቅ ፈልጌ ነው።
እሺ፣ እኔ ሃይማኖት ከሌለው ሰው ጋር ደግሞ ለምን ነው የሚያወራው ታዲያ? ሃይማኖት ከሌለ ከእኔ ጋር ለምን ታወራለህ?
እንዴ እኔን መስበክ የለብህም እንዴ? የክርስቶስን ወንጌል ለእኔ ማስረዳት የለብህም? ከሌለብህ ችግር የለም ታትወራ።
እውነት ነው፣ እውነት ነው። እንደው ደግሞ የእግዚአብሔር ቃል ደግሞ እየተረገመ ነው ያልክ ደግሞ post ያደረግከው ግልጽ ነው። አሁን የራሱ ደግሞ ሊያሳይ ይችላለሁ። የተረገመ ወንጌል መጽሐፍ ቅዱስ ነው እያልክ ያወራኸው አለ።
ለምንድን ነው የበታችነት ስሜት የሚሰማው ወንድማችን?
ክርስቲያንማ ሆነም
እሺ እሺ፣ ስለ እሱም ታወራኛለህ። በጣም ጥሩ። አየህ ሃይማኖት የሌለው ሰው እንደዛ ይላል።
ቪዲዮ ያላሳየ እሱ ቪዲዮ ላሳየ ክርስቲያን አለመሆኑን የሚያሳይ አንተ ተናገርከውን ላሳየ።
ችግር የለውም። አዎ አሳየኝ። እሺ አሳየኝ። አዎ አዎ አሳየኝ። እሺ
ቆይ እሺ፣ ደቂቃ አንድ ሰከንድ።
እሺ፣ ይህንን ሰው እንዲያሳይ ካላደረግነው በስተቀር ቤቱንም ሰላም ነው የሚነሳቸው። ስለዚህ
እንግዲህ ደግሞ ሌላ ሰው ነው ይሄ ልትል እንግዲህ አትችልም አይደለ ወንድሜ? ሌላ ሰው ነው ይሄ ልትል አትችልም።
ኧረ እኔ በፍጹም አልልም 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 አልልም።
እሱማ ሃይማኖት እንደሌለ ግልጽ ነው።
እሺ ግን ተረጋጋ ወንድማችን።
አንድ ሰከንድ ስጠኝ። ቆይ እያመጣሁልህ ነው ወንድሜ። 66 መጽሐፍ የተረገመ 66 መጽሐፍ የተረገመ መጽሐፍ ነው ብለህ የተናገርከውን አሳይሃለሁ። አሁን
እሺ
መጀመሪያ ተናግራለህ ወይስ አልተናገርክም? 66 መጽሐፍ የተረገመ መጽሐፍ ነው ብለህ ተናግረህ አልተናገርክም? እሱ መጀመሪያ ተናገርና ውሸት እንዳይሆን ከኋላ ሲያሳይህ ማለት ነው።
እኔ መንታ brother እኔን የሚመስል ልጅ አለ።
ከፍ ታደርግልኛለህ?
እኔን የሚመስል ልጅ አለ። እሱ እንዳይሆን
ቆይ መጀመሪያ 66 መጽሐፍ የተረገመ መጽሐፍ ነው ብለህ ተናግራለህ ወይስ አልተናገርክም?
እኔ እንጃ፣ እኔ ረሳሁት። እስኪ አስታውሰኝ።
ቆይ ተናግረህ ታውቃለህ? እንዳጋጣሚ ተናግረህ ታውቃለህ?
እኔ እንጃ ረሳሁት ረሳሁት።
66 መጽሐፍ የተረገመ መጽሐፍ ነው ብለህ ተናግረህ ታውቃለህ?
I don't እኔ እንጃ ረሳሁት ረሳሁት።
አ?
እስኪ አስታውሰኝ አንተ ቪዲዮ ክፈትና።
አይ ተናግረህ ታውቃለህ ነው እያልኩ ያለሁት።
እንዴ የረሳሁትን ነገር ምን ብዬ ልንገርህ ወንድማችን? ተው እንጂ ነፍሴን አታስጨንቃት።
ላሳይ ነው አላልክም እንዴ? አሳይ እንጂ አሳይ እንጂ።
ቆይ ተው
አይ ልጠይቀው መጀመሪያ ይመልስልኝ። እንግዲህ ደግሞ ፈለገ አትናቴዎስ የተናገረው እ?
አሳይ እንጂ እንዴ።
እኔ ረስቼዋለሁ፣ አስታውሰኝ። ረስቼዋለሁ። እስኪ አሳየኝ ቪዲዮ።
እስኪ ተናግሬ አላውቅም ወይ ለምሳሌ ተናግሬ አውቃለሁ ወይ አላውቅም በለኛ መጀመሪያ እሱ ነገር
No ረስቼዋለሁ። አሁን እኮ
ጠፍቶበት ከሆነ ግን እንተባበረው።
ፈለገ አትናቴዎስ የተናገረውን እ?
ረስቼዋለሁ ረስቼዋለሁ። አስታውሰኝ።
አንድ ደቂቃ 1 ሰከንድ ብለህ ነበርኩ።
አይ እየጠየቅኩት እኮ ነው።
አንድ ሰከንድ
ምን አገባህ አንተ? ቆይ
ኧረ
ሰዓታችን እየገደልክ ነው።
ሰላም ለእናንተ ይሁን።
ሰዓት እየገደልክ ነው።
ቆይ ዳኒ እታች ትወርዳለህ። ለበለዚያ ቆይ ወንድማችን እንዲሁ ነው እድል የተሰጠው፣ እሱ ይናገር እንደፈለገ።
መልስልኛ፣ መልስልኝ። መጀመሪያ ያነሳኸው ርዕስ አድርገህ ደግሞ ያነሳኸው ልሳን ነው።
ረስቼዋለሁ።
የሚገባው ደግሞ ከየትኛው ቤተ እምነት ነው ትላለህ። ያንተው ደግሞ እንደ
እሺ ወንድማችን mic ን mute አድርጌዋለሁ። አንዳንድ ጊዜ ስሜታችሁን መቆጣጠር የማትችሉ ፕሮቴስታንቶች ወንድሞች በጌታ ፍቅር የምለምናችሁ ነገር ምንድን ነው? እኔ ጋር guest አትግቡ። በቃ በእኔ በቻልኩት አቅም ሰዎችን ማስታወስ የምፈልገው ነገር ያንን ነው። ስሜታችሁን መቆጣጠር የማትችሉ ፕሮቴስታንት የሆናችሁ እህቶች፣ ወንድሞች ጌታ ምስክሬ፣ ማንንም ለማብሸቅ ማንንም ለማናደድ አይደለም። እኔ ጋር እንዳትገቡ። ለምን ስሜታችሁን መቆጣጠር የማትችሉ ከሆነ ልክ እንደዚህ በቃ ዝም ብሎ ግልፍተኛ ነው የምትሆኑት።
አንተ ደግሞ
ማለት ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በቃ ዝም ብለህ አሁን guys ተመልከቱ። አሁን ይህ ሰው ገባ፣ ስለምን ነው እያወራ ያለው? Okay ቤተ እምነት አንተን የፈበረከው አለኝ። ከዛ ሙሉ ወንጌል ነኝ ደግሞ ብሎ ቤተ እምነቱን ነገረን። ከዛ በኋላ ስለ ልሳን ደግሞ ሲከፈለግ ካውራን አለ። ከዛ አንተ መጽሐፍ ቅዱስ እንዲህ ብለሃል አለ። ይኸውላችሁ ልክ pointless ነው የምትሆኑት። Please ስርዓት ባለው መልኩ በመጽሐፍ ቆይ ቆይ አንተ ቆይ አንድ ጊዜ ለሌሎቹ ነው እያወራ ያለሁት።
ለምን አውጣ
ስርዓት ባለው መልኩ በመጽሐፍ ቅዱስ የማስረጃ ማውራት የምትፈልጉ ከሆነ አንደኛ ከስሜታዊነት ራቁ please። Okay ስሜታዊ ሳትሆኑ ነው ገብታችሁ መወያየት ያለባችሁ። እዚህ ጋር የምንናገረው ነገር ለብዙ ፕሮቴስታንት አዎ ደስ ላይል ይችላል ለጆሮ፣ የምናምነውን ነገር ነው ግን የምንናገረው። ሰው ስናወራ ልትበሳጩ አይገባም። ተረጋግታችሁ ማውራት ይጠበቅባችኋል። ተረጋግታችሁ የማታወሩ ከሆነ ግን ላይም ያለው ታችም ያለው ሰው አይማርም። Anyhow ወንድማችን ይመስለኛል በጣም ብዙ chance ሰጥተናል። ለማንኛውም መጽሐፍ ቅዱስ 66ቱ መጽሐፍ ቅድስና የሌለው መጽሐፍ ነው የተባለው ይሄ አዲሱ መደበኛ ትርጉም በምን አይነት reason? አንደኛ በመጽሐፍ ቅዱስ ማህበር የታተመ አይደለም። ሁለተኛውን reason ደግሞ አንድ ጊዜ እዚህ ጋር አስነብበዋለሁ፣ ወንድማችንን ራሱ ያነብላችኋል። ሁላችሁም አዳምጡ። አሁን እንግዲህ ይህ ሰው መጽሐፍ ቅዱስ አማኝ ስለሆነ ያነብልናል። ከዛ የሱ scholar ኦች ምን ብሎ እንዳስቀመጡ ደግሞ ያነብልናል። ወንድማችን ኢየሱስ ክርስቶስ በአፍህ እንዳትጸዳዳ ወንድማችን ተረጋጋና እኔ ምልህን ብቻ እሺ።
ፈለገ
ዝም ብለህ አንተ ትጮሃለህ፣ ታብዳለህ፣ okay፣ ፀጉርን ተነጫታለህ እንጂ ፈለገ አትናቴዎስ አይበሳጭ። ማታቀኝ ከሆነ እኔ ፈለገ አትናቴዎስ እባላለሁ። እሺ አሁን ተረጋጋና የምጠይቀን ጥያቄ ብቻ ትመልሳለህ። ምክንያት ሆኜ ልመልስ ስለሆነ በደንብ አድርገህ ምክንያታዊ ሆነ አንተም ትመልስልኛለህ። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይንስ አታምንም? አዎ አምናለሁ ወይም ደግሞ አይ አላምንም። Mic ን ክፈታውን ወደ መልስ።
ይኸውልህ፣ መጀመሪያ ደግሞ የጠየቅከው ይመልስልኝ።
ጥያቄ መጀመር ትወርዳለህ።
66 መጽሐፍ እርኩስ ወይም ደግሞ እየተረገመ መጽሐፍ ነው።
የስሜ ነው። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይስ አታምንም? የጠየቅኩህን ብቻ የአፍ ወለምታ አይታሽ። እንግዲህ የነገሮች እንትን ቆይ ተረጋጋ፣ ተረጋጋ ወንድማችን።
የኔውን ደግሞ ሳትመልስ የኔውን
እሱን እኮ ምክንያት የሆነ ልንመልስልህ ነው። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይንስ አታምንም? ታምናለህ ወይስ አታምንም? ላወጣልህ ነው ከአዲሱ መደበኛ ትርጉም መጽሐፍ ጉዳችሁን okay፣ ሰይጣኒክ የሆነ ትምህርታችሁን አሁን ላወጣልህ ነው። አሁን ያንተን እምነት ንገረኝ አንድ ጊዜ። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይስ አታምንም? ለመጨረሻ ጊዜ ነው የምጠይቅህ።
ይኸውልህ፣ ማን ነው ፈለገ?
ታች ውረድ፣ ታች ውረድ። Okay። ለማንኛውም በማንኛውም አይነት ሀሳብ መታችሁ ማውራት የምትፈልጉ ካላችሁ ስሜታዊ ሳትሆኑ መታችሁ ማውራት ትችላላችሁ። አለ ይሄ ስሜታዊ የሆነ ሰው ዝም ብሎ በነገሮች የሚበሳጭ ሰው በምንም ታምር ከኛ ጋር መጥቶ ማውራት አይችልም። Okay። ስለ ልሳን ያነሳነውን ሀሳብ መጽሐፍ ቅዱሳዊ ማስረጃ የሚመልስልን ሰው እንፈልጋለን። አሁንም እድል እሰጣለሁ ለሁሉም ፕሮቴስታንቶች። እሺ፣ ዳኒ የሚል account ይሰማል? ዳኒ።
ለእናንተ ይሁን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣ?
ከወንጌላውያን አማኞች ነኝ።
እሱ የማህበር ስም ነው። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት የማህበር ስም ነው። እኔ አሁን የማህበር ስም አልጠየቅኩም፣ የቤተ እምነትህን ስም ነው የጠየቅኩ።
እሺ፣ ድጋሜ እንዳትጠይቅ ልመልስልህ፣ ተረጋግተህ ካዳመጥከኝ ማለት ነው።
እሺ።
ብዙ ጊዜ live ላይ ስትጠይቅ የወንጌል አማኞች ሲገቡ ወንጌል አማኝ ነኝ ሲሉ በጣም ስለምታሸማቀቅ ስለማይ እኔ ደግሞ ድጋሜ እንዳታሸማቅቅ አድርጌ ልመልስልህ። እዚህ ጋር ያስቀመጥካቸው ዝርዝሮች በወንጌል አማኞች ውስጥ ያሉ ቤተ ክርስቲያናት ናቸው እንጂ አንድ ሰው እኔ ሙሉ ወንጌል ሊል አይችልም። እኔ መካነ ኢየሱስን ሊል አይችልም። ሊል የሚችለው ወንጌል አማኝ ነው ሊል የሚችለው፣ ገብቶሃል? የወንጌል አማኞች ነን። መጠሪያችን የቤተ እምነታችን ስም የወንጌል አማኝ ነው። ተረዳኸኝ? ለምሳሌ እኔ የሙሉ ወንጌል ቤተክርስቲያን አባል ነኝ፣ አገልጋይ ነኝ። ግን ደግሞ ምንድነው አንተ ሃይማኖት ምንድነው ተብሎ ቢጠየቅ የወንጌል አማኝ በቂ መልስ ነው። የወንጌል አማኝ ለምን ትላላችሁ ብለህ እንትን ማለትም አይጠበቅብህም።
እዚህ ጋር ብቻ ሀሳብ ይቀጥላሉ። ፖኒ ከይቅርታ ጋር ዳኒ ዳኒ በጸጋው
ወንድማችን እሺ።
ይቅርታ ይቅርታ ከተመስገን ጋር ማውራት አልፈልግም።
አንድ ሰው
ምክንያቱም ገና ነህ አንተ፣ ገና አሁን ነው የመጣኸው ወደ ኦርቶዶክስ የገባኸው ነህ። ሌሎች ያውሩኝ።
ከገናነቴ ጋር አብረን አንድ ጊዜ ዳኒ፣ አንድ ጊዜ ይቅርታ።
ይቅርታ ይቅርታ፣ አከብርሃለሁ። ይቅርታ ተምዬ፣ ይቅርታ። ከአንተ ጋር ማውራት አልፈልግም። ከዲያቆን ጋር ላውራ፣ ከዲያቆን ፈለገ ጋር ላውራ።
እሺ ወንድማችን
አንድ ጊዜ ይኸውልህ ዳኒ፣ እኔ ፕሮቴስታንት ስለሆንኩኝ ከአንተ በተሻለ ጴንጤን አውቀዋለሁ። አንተ ገና ጴንጤን አታውቀውም።
አታውቀውም፣ አታውቀውም።
ገብቶሃል? ቆይ ልንገርህ፣ ጴንጤን አታውቀውም።
ምንም የምታውቀው ነገር የለም። ገና እኮ የወጣበት እግር ራሱ እኮ አልደረቀም።
ከረባት አድርጎ ኢየሱስ ጌታ ነው ማለት አይደለም። ከአንተ በተሻለ ጴንጤን አውቀዋለሁ።
አልገባህም።
አንድ ጊዜ ታዳምጠኝ ልቀጥል።
አታውቀውም። ብታውቀው ኖሮ ረግጠህ ወጥተህ ዛሬ ላይ አትሳደብም ነበረ። ስለዚህ አንተ mute አድርገና ቁጭ በል። በቃ mute አድርገህ ቁጭ በል።
አንድ ጊዜ አዳምጥ።
ወንድማችን ተሙዬ ቆይ ችግር የለውም።
አከብርሃለሁ። ተሜ ተሜ አከብርሃለሁ፣ እወድሃለሁ።
ተሙዬ ቆይ ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ ወንድማችን ተረጋጋ።
ጌታ ኢየሱስ በሚወድክ ልክ እወድሃለሁ።
አንድ ጊዜ ስሜት የሆነ ነው የገባኸው። I don't know why. Anyhow ቆይ ተሙዬ አንድ ጊዜ ቆይ አንድ ጊዜ ተሙዬ የተነሳው ሀሳብ ምንድን ነው? እንግዲህ ፕሮቴስታንቶችን ታሸማቀቃለህ የሚል ነው። I don't know ቤተ እምነት መጠየቅ። ተሙ ከየት ቤተ እምነት ነው የመጣው?
እኔ ከመሰረተ ክርስቶስ በኋላ ኦርቶዶክስ
አሁን ቆይ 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 እሺ ቆይ እሺ መልስልሃለሁ መልስልሃለሁ ዳኒ አንድ ጊዜ እሺ እኔ
ፈለገ ከየት ቤተ እምነት ነህ? ፈለገ ከየት ቤተ እምነት ነህ? አይ ፈለገ ከየት ቤተ እምነት ነህ አንተ? ዲያቆንዬ ንገረኛ። ከየት ቤተ እምነት ነህ አንተ? ከገብርኤል ነው? ከማርያም ቤተክርስቲያን ነህ ወይስ ከተክለ ሃይማኖት ነህ ወይ ከየትኛው ቤተ እምነት ነህ?
አንድ ጊዜ
ንገረኝ።
እሺ ዳኒ አሁን
ለእኔ እድል ስጠኝ ዲያቆንዬ፣ እንደሚባል
ቤተ እምነት እሱ ከሆነ ማለት ነው።
ተሙዬ ኧረ ተው ችግር የለውም ተሙዬ ቆይ ግድ
ባስረዳው ደስ ይለኛል። ከይቅርታ ጋር
ተሜ ልታስረዳኝ አትችልም እያልኩ ነው።
የለም።
ገና ስለ ኦርቶዶክስ አልተማርክም። ገና መግባት ነው አይደለ? ዝም ብለህ ቁጭ በል በቃ
ኧረ ዳኒ
ስለ
ተማር።
please ኧረ ፍቀድልን እኛ እንድንደማመጥ።
ኦርቶዶክስ ሳይሆን ከአንተ በተሻለ ስለ ጴንጤ አውቃለሁ ነው። ይኸውልህ 34 ዓመት ሙሉ ጴንጤን ጥዬ አውቄ ጴንጤ የመንግስተ ሰማያት መግቢያ ሃይማኖት አለመሆኑን አውቄ ነው የወጣሁት።
ልታስተምረኝ አልፈልግም።
ስለዚህ አዳምጠኝ አንድ ጊዜ ላውራ።
ስለወጣው ቤት ልታስተምረኝ ስለወጣው ቤት አታስተምረኝም። በቃ please ዝም በል በቃ።
ተሙዬ ግድ ቆይ አንድ ጊዜ ዳኒ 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 እባክህን ዳኒ ወንድማችን እባክህን please ተረጋጋ።
ረግጠህ ጥለህ ወጥተህ ለምትሳደበው ቤተ እምነት ልታስተምረኝ አትችልም። አለቀ። ከፈለገ ጋር ይሰማኛል። ፈለገ ይሰማኛል። ቀጥልሽ።
አንድ ጊዜ እኛም እንድንደማመጥ ፍቀድልን እንጂ።
አዎ አይ ተሜ እንዲያወራ ስለማልፈልግ ነው።
ነገሮች እኮ ማውራት ይችላል ማውራት ይችላል።
ከፈለክ አስወርደኝ እንጂ ተሜ እንዲያወራኝ አልፈልግም።
በነገራችን ላይ እሱን አንተ አይደለም የምትወስነው ነው እኮ አንተ አዳምጠኝ።
እኔን አያወራኝም። እኔን አያወራኝም። እኔን አያወራኝም።
አንተ አይደለህ የምትወስነው አሁንም እያልኩ ነው ወንድሜ። እዚህ ጋር ስትመጣ ይሄ የአባት ቤት አይደለም። በመጀመሪያ እንድታቆም ፈልገው ነገር እዚህ መጥተህ የምታለቃቅስበት ዝምንን የምትልበት የአባት ቤት አይደለም። በቃ ከተስማማ ታወራለህ።
ይቅርታ
ቆይ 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 አንድ ጊዜ አይ አንተ በምትፈልገው አማርኛ ላወራህ ወንድሜ፣ በምትፈልገው መንገድ ነው የምናወራው እኛ።
ይቅርታ፣ እንደ ዲያቆን ጨዋውን አውራ። ወንድም በአፍ አትሰዳዳ ስትል
Please እባክህን ተረጋጋ ወንድማችን። ለምንድን ነው ስሜት የምትሆነው እንዴ?
ቃላቶችን አጠቃቀም ጥንቃቄ
ማውራት የምትፈልግ please እባክህን ተረጋጋ። ኧረ እባክህን በጌታ ስም እንዴ! ምናችሁ ተነክቶ ነው የመጣችሁት? በጌታ በኢየሱስ ስም እዚህ ውስጥ አንተ አይደለህ የምታዘው፣ እኛ አለን። እኛንን host ሆነን live ን የከፈትነው የምንፈልገውን ሰው በምንፈልገው መንገድ እናወራለን። አንድ እሱ ሲቀጥል ደግሞ ከየት ቤተ እምነት ነው የመጣው ብለኛል። Okay፣ ስለዚህ እናወራለን። እሺ ተወዳጆች በደንብ አዳምጡ። በመጀመሪያ ደረጃ ይሄ ሀሳብ ፕሮቴስታንቶችን የሚያሸማቅቅ ሀሳብ ከሆነ ጌታ ምስክሬ ነው የምላችሁ፣ በጣም ከባድ ነገር ነው እያወራን። Okay፣ እኔ ከየት ቤተ እምነት ነው የመጣው? ወንድማችን ምን አለ? ከማርያም ቤተክርስቲያን ነው፣ ከገብርኤል ቤተክርስቲያን ነው፣ okay ምናምን ምናምን እና ሌላም ቤተክርስቲያን ተጠራ። ተወዳጆች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነች። Okay so አጥቢያዎች አሏት። ለምሳሌ ሙሉ ወንጌል አንዲት ቤተክርስቲያን እና አጥቢያዎች አሏት። ገርጂ አጥቢያ አለ፣ ቀበና አጥቢያ አለ፣ ካሳንቺስ አጥቢያ አለ። ስለ አጥቢያ አይደለም እያወራን ያለ። አጥቢያችሁ ከየት ነው አላልንም። ምሳሌ የፈለገ አትናቴዎስ አጥቢያ ወይም ደግሞ ደብርህ የት ነው ካልከው ገርጂ ማርያም፣ ቤተ እምነት የት ነው ካልከው ግን ማህበር አይጠራልህም። አንዲት ቤተክርስቲያን ነው የሚጠራ። ያቺም ደግሞ ቤተክርስቲያን ኦርቶዶክስ ቅድስት ቤተክርስቲያን ተብላ ትጠራለች። እንዲህ አይነቱ ሀሳብ የትኛውንም ፕሮቴስታንት ሊያሸማቅቅ አይገባም።
የወንጌል አማኝ ማህበር ነው እንዴ?
ወንድም ይኸው ይሄ ለፓፓዬ ነው ትላለህ።
ፈለገዬ ፈለገዬ ይሰማል? ፈለገዬ ይሰማል?
እሺ ይሰማኛል ወንድማችን ዳኒ።
ፈለገዬ የወንጌል አማኝ ማህበር ነው እንዴ? ተቋም እኮ ነው። ኦርቶዶክስ ተቋም ሆና ወንጌል አማኝ ማህበር የሚሆንበት ምንም ምክንያት የለም።
ይኸው ማህበር ይኸው website ኡን please አንተም ግባና ሆኖ search አድርገው። እሺ ይኸው ቆይ ቆይ ላነብልህ እኮ ነው።
አጥቢያ ብለሃል እኮ ቅድም እኮ አጥቢያ ብለኸኛል እኮ። ሙሉ ወንጌል አጥቢያ ናት፣ መሰረተ ክርስቶስ አጥቢያ ናት።
ስለ አጥቢያ አይደለም የማወራው ወንድሜ።
አጠቃላይ ግን ቤተ እምነቱ የሚጠራው በወንጌል አማኝ ነው።
ምን ይላል? አንድ ጊዜ ቆይ ተረጋጋ። አንድ ጊዜ ይኸው website ኣችሁ ላይ ያንተው አባቶች ቆይ moderator ኦች mute አታድርጉ።
የኢትዮጵያ
ይኸው እዚህ ጋር ምን ይላል?
እኔ ላንብበው ችግር የለም። ላንብበው እኔ ፈለገዬ ላንብበው ችግር የለም።
እሺ አንብበው። እሺ
የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት አባል ቤተ እምነቶች ነው የሚለው።
በጣም ጥሩ።
አባል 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 ማለት ምን ማለት ነው?
በውስጡ ብዙ ቤተ እምነቶች አሉ ወይስ የሉም?
ቆይ አዳምጠኛ። አባል ማለት ምን ማለት ነው? እዚህ ዝርዝር ላይ ያሉ አጥቢያዎች በአጠቃላይ በወንጌላውያን አማኞች ውስጥ ያሉ ማህበራት ናቸው። እንደ አጠቃላይ ግን ተቋሙ የሚጠራው የወንጌል አማኝ ተብሎ ነው የሚጠራው።
ጎበዝ፣ ትክክል።
ገብቶሃል?
በቃ አሁን ጥሩ መለስክ። አሁን ይኸውልህ እንደ ማህበር እነዚህ በአጠቃላይ ወንድማችን ዳኒ ተረጋጋ እባክህን።
ቅድም ምን ብለኸኝ ነበር አንተ? አጥቢያን የነገርከኝ። ለምሳሌ ስጠይቅህ አጥቢያን የነገርከኝ።
አጥቢያ አይደለም በፍጹም please ተረጋጋ ወንድማችን ዳኒ። ይሄ በነገራችን ላይ የሰባ ሀሳብ አይደለም ዳኒ።
አረ ላስረዳ፣
እሺ ትልቁ ችግር ምንድን ነው መሰለህ?
ላስረዳ።
ይሄንን ገመና በአደባባይ የለጠፉት ራሳቸው ፕሮቴስታንት የሆኑ የ council ኡ አባላቶች ናቸው። በመጀመሪያ ደረጃ የኢትዮጵያ በቃ በቃ ሰው ማያሳፍር ከሆነ ፕሮቴስታንቶችን አታሸማቃት በለኛ ወንድሜ።
አያሳፍርም እኮ ታዲያ ቢለጠፍም እኮ አያሳፍርም። የሚያሳፍር እኮ አይደለም የተለጠፈው።
እዚህ ጋር የተጻፈውን ራሳቸው ከዚህ በኋላ ከይቅርታ ጋር ወንድሜ፣ ከይቅርታ ጋር ከዚህ በኋላ ከኔ እኩል የምታወራ ከሆነ ታች አስወርድህና ከእንደገና በኋላ invite አድርጌ አስወራሃለሁ።
ደስ የሚለው ለምን ታውቃለህ? እነዚህ ሁሉም የወንጌል አማኝ ሆነው
አሁን ላይ ግን በደንብ እንድናወራ የምትፈልግ ከሆነ እኔ ሳወራ ጣልቃ አትግባ እሺ። ለምን መሰለህ? እኔ እናንተ እኩል ስናወራ ታች ላለው ሰው ጥራት ባለው መልኩ ድምጻችን አይሰማም። ይሄ መገናኛ ሜክሲኮ አይደለም። እንደማመጥ። እዚህ ውስጥ የምታዩት ሁላችሁም ተከታተሉ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች። Okay፣ እኛም ምን ብለን የጠየቅን ቤተ እምነት የት ነው? Okay፣ ቤተ እምነት የት ነው እንጂ ከሌሎች ቤተ እምነቶች ጋር ህብረት ያረክበት የማህበር ስም ምንድን ነው ብለን አልጠየቅንም። ሁሉም እዚህ ውስጥ ያሉት ቤተ እምነቶች የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ተብሎ ይጠራሉ። ያው ይጠራሉ። በቃ ስም መቼም እዚህ ጋር ለምሳሌ ተሰብስበው አይ ስማችን እኛን ነው ማየት ይሁን ቢሉ እኛን ነው ማየት የሚባል ማህበር ወይም ደግሞ እኛን ነው ማየት የሚባል council እንለዋለን። እንጠራበት እስካሉ ድረስ እንጠራዋለን። ምንም ችግር የለብን። ቤተ እምነት የት ነው ስንል ግን ከነዚህ ቤተ እምነቶች ውስጥ አንዱ ነው። ያንተ እነዚህ ውስጥ የምትመለከቷቸው ቤተ እምነቶች በትምህርት የተለያዩ ናቸው። ለምሳሌ ወንድማችን ዳኒ ሙሉ ወንጌል ነኝ ብለሃል። ከመካነ ኢየሱስ ጋር ተመሳሳይ ትምህርት የለም። መካነ ኢየሱስ በህፃናት ጥምቀት ታምናለች። አንተ በህፃናት ጥምቀት አታምንም። የአንተ ቤተክርስቲያን የህፃናት ጥምቀት ለድነት በፍጹም ብላ አታስተምርም። መካነ ኢየሱስ ደግሞ የህፃናት ጥምቀት ለድነት ብላ ታስተምራለች። በእምነት መግለጫዋ ላይ እንደውም የህፃናት ጥምቀትን የማያምን 100,000 አጋንንት ያለበት ነው ብላ ታስተምራለች። እናንተ ትምህርታችሁ ከተልእኮ ለትውልድ ጋር ይለያያል። ተልእኮ ለትውልድ ማን ነው? ሐዋርያዊ ዘላለም ባለራዕይ የሆነው church። እዛ church ውስጥ ያለው ሰውዬ የሚያስተምረው ትምህርትና አንተ ሙሉ ወንጌል የሆንከው ሰውዬ የምታምነው እምነት የተለያየ ነው። ቤተ እምነታችሁ ይለያያል። አየህ፣ ለምሳሌ ያ ሰው ክርስቶስ ኢየሱስ ሞትን ድል አድርጎ አልተነሳም ብሎ ተልእኮ ለትውልድ ውስጥ ያሉ ፕሮቴስታንቶች እንደዛ ብሎ ያምናሉ። አንተ ደግሞ እንደዛ ብለህ አታምንም። ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ታምናለህ። ሙሉ ወንጌል ቤተክርስቲያን የምታስተምረው ትምህርት ስለሆነ። Plus ደግሞ ኢየሱስ ክርስቶስ ሰይጥኗል ብሎ ያስተምራል። ሰይጥኗል ብሎ አስተምሮ አንድ ይቅርታ ጠየቀ። ከዛ በኋላ ደግሞ ከእንደገና እኔ የደረስኩበትን ይሄ የእውቀት እንትን ሌሎች ስላልደረሱበት ነው just እንዳይሳሳቱ ብዬ ነው ይቅርታ የጠየቅኩትም የሚል ሀሳብ ተናገረ። እንዲህ አይነቱ ትምህርት ሙሉ ወንጌል ውስጥ የለም ወንድማችን። በትምህርት ትለያያላችሁ። በትምህርት ስለምትለያዩ ይሄ ምን ተብሎ ይጠራል? አባል ቤተ እምነቶች አለቀ። ስለዚህ እኛም የጠየቅን ምንም ከአፍንጫ ጭስ የሚያስወጣ ነገር የለም። ግንፍል ግንፍል የሚያደርግ ነገር የለም።
እኔ ላውራ
አታውራ። Mic ን mute አድርገው።
በክፈትከኝ ላውራ።
Mic ን mute አድርገው። Mic ን mic ን mute አድርገው።
አይ እኔ ላውራ፣ ጥያቄም ጠይቀኸኛል፣ ዝም ብዬ አዳምጫለሁ።
Mic ን Mute አድርገው።
እኔም ደግሞ ላውራ።
Mic ን mute አድርገው። Mute አድርገው። Mic ተው እንጂ አትቅበጡ። እኛ አንዳንድ ጊዜ እንደው ዝም ድምጻችን ዝቅ አድርገን ስናወራ ምናምን የአባታችሁ ቤት አታድርጉ።
Mute ያደረግኩት ይኸውልህ፣ mute ያደረግኩት
ወንድማችን ፊታችሁ ረድቆ እሺ፣ ተረጋግተህ ተንፈስ ብለህ ትመለሳለህ። እዚህ ጋር ያለው የትኛውንም ፕሮቴስታንት የሚያሸማቅቅ ከሆነ ተሸማቀቁ። እኔ ምንም ማድረግ አልችልም። ለምሳሌ አንድን ኦርቶዶክስ ከየት ቤተ እምነት ነው የመጣኸው ስትሉት ኦርቶዶክስ በማለቱ የሚሸማቀቅ ከሆነ ይህ ችግር። እኛ የጠየቅነው እዚህ ጋር የተጻፈው ነው። ይኸው website ኣቸው ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ ህብረቱ ማህበር ነው። ይኸው ህብረት እንደሆነ ይነግራቸዋል። ከዛ አባል ቤተ እምነቶች አጥቢያ አባል ምንድን ቤተ እምነት አንደኛ የኢትዮጵያ ገነት ቤተክርስቲያን፣ ሁለተኛ መሰረተ ክርስቶስ ቤተክርስቲያን፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን። ይኸው የእሱ ቤተ እምነት ሶስተኛ ላይ ተቀምጣለች። አለቀ። ስለዚህ ስትመጡ ከየት ቤተ እምነት ነው የመጣችሁ ስትባሉ ቤተ እምነታችሁ መናገር አለባችሁ። አለቀ። ለምን ነው እኛ የምንጠይቀው? ትምህርታችሁ ስለሚለያይ፣ ትምህርታችሁ ስለሚለያይ። ለምሳሌ just እንደ አንድ ማህበር ህብረት ፈጥራችኋል። አዎ ፈጥራችኋል። እኛ እሱ የሚመለከተን ጉዳይ እኮ አይደለም። በትምህርት ደረጃ ግን ልዩነት ስላለ እናንተ ጋር ከየት ቤተ እምነት ነው የመጣችሁት ብለን እንጠይቅ። ቤተ እምነትን ደግሞ መናገር አያሳፍርም፣ ልታፍሩበትም አይገባም። እና የበታችነት ስሜት የሚሰማችሁ ፕሮቴስታንቶች ካላችሁ እንዳትገቡ። እናንተ ገብታችሁ አዛችሁ አይደለም ተመስገን የሚናገረው፣ መምህር በሬ የሚናገረው፣ ኤርሚ ፈለገ አትናቴዎስ የሚናገረው። እኛ የምናውቀውን ነገር እስከፈለግነው ድረስ እንጠይቃለን፣ እናገራለን። መልስ ካላችሁ ገብታችሁ መመለስ እንጂ እዚህ ገብቶ መነጫነጭ አያስፈልግም። ይሄ የአባታችሁ ቤት አይደለም። ይሄ የመንደር ወሬ የምትወሩበት ቦታ አይደለም። ወንድማችን ዳኒ በተለይ በጣም ተረጋጋ። አንተ ስላልክ አይደለም ተመስገን የሚናገረው ማይናገረው በደንብ ይናገራል እንጂ በደንብ አድርጎ እስከ ጥግ ይናገራል። የሚያውቀውን ነገር አንተ ብለኸው አንተ ፈቅደህለት ሳይሆን እስከፈለገው ድረስ አይ ይሄ ማለት እንዲህ ነው ብሎ የመናገር መብት አለው። አንተ ግን አይደለህም ገብተህ እድል የምትሰጠው መብት የምትሰጠው። ስለዚህ አንዳንድ ጊዜ የበታችነት ስሜት የሚሰማችሁ ፕሮቴስታንቶች ተረጋጉ። እኛ ጸጥ ስንላችሁ ጸጥ የምንለው ከኛ እርጋታን መረጋጋትን እንድትማሩ ብለን እንጂ እናንተ በምትመጡበት አይነት መንገድ ማውራት አቅቶን አይደለም።
ስለዚህ please በአፋችሁ የምትጸዳዱ ፕሮቴስታንት የሆናችሁ እህቶች ወንድሞች ስነ ስርዓት ያዙ፣ አደብ ግዙ። ሲቀጥል ደግሞ በጣም ፍጥን ፍጥን የምትሉ፣ ተንቀልቅላችሁ የምትገቡ፣ ስሜቴ የምትሆኑ፣ የበታችነት ስሜት የሚሰማችሁም ሰዎች ካላችሁ በቃ ተረጋጉ፣ ወይ ደግሞ ባትገቡ ይሻላል መልስ ባትሰጡ። ሰው ስለ ልሳን እያወራን ነው። ስለ ልሳን ስናወራ እያንዳንድህ የምትገባ ሁላ ማለት ነው፣ እያንዳንድህ ቤተ እምነትህን ትናገራለህ። ቤተ እምነትህን ማትናገርና የምትሽኮረመም ከሆነ ግን እዚሁ የመጣበት መመለስ ይችላል። አለቀ። ስገባ ከማንም ጋር እንደውም ሳስገባ በደንብ አዳምጡኝ። ከማንም ጋር መከራከር አልፈልግም። ስትገቡ ቤተ እምነታችሁን ትናገራላችሁ። ይሄን ያክልም በነገራችን ላይ ኮርስ መስጠት አይጠበቅም። አለቀ። ቤተ እምነቴ ከዚህ ነው፣ ወደ ውይይታችን እንገባለን። ከዛ ውጭ ግን አይ ምንድን ነው በዚህ ወጥቶ በዚህ ገብቶ ምናምን አስተያየት ምናምን ሀሳብ እዛው ታች ትወርዳላችሁ ማለት ነው። እንደዚህ አይነት ነገሮችን ስለማልታገስ okay፣ የመጨረሻ እድል እንሰጠዋለን። ለወንድማችን ዳኒ፣ ወንድማችን ተሙነ ጥያቄ የምታቀርበው፣ እሺ፣ ጥያቄ የምታቀርበው የሚነጫነጭ ከሆነ ታች ትወርዳለህ።
እንትን ነው፣ ዓለም ገና ነው።
ዳንዬ እንኳን ደህና መጣ ወንድሜ። አልሰማም ዲያቆን?
ትሰማለህ?
ዳንዬ እንኳን ደህና መጣ።
ማይሰማው ከሆነም ይወርዳል። ብዙ መለማመጥ አያስፈልግም።
እሺ፣ እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን። ዳንዬ የት ቤተ እምነት ነህ?
የወንጌል አማኝ ነኝ፣ ከሙሉ ወንጌል ቤተክርስቲያን።
ጎበዝ ልጅ፣ ጥሩ
ከሙሉ ወንጌል ቤተክርስቲያን። አሁን መልሰህልኛል።
በቃ ቀጥሉ።
ያ ሙሉ ወንጌል እያወራናል።
ከማን ጋር ነው የማወራው? ከተሜ ጋር ነው ከፈለጋ ነው የማወራው? አይ ለማወቅ እሺ ተምዬ አውራኝ።
ከኔ ጋር ነው የምታወራው። ከኔ ጋር።
እሺ ተምዬ እወድሃለሁ፣ አውራኝ።
መልካም። ቅድም ላይ ወደ ልሳን ከመምጣታችን በፊት ቅድም ላይ አንድ ነገሮች ያላስተካከልካቸው ነገሮች ነው።
ይሄኛውን ጨርሰናል። ይሄኛውን ጨርሰናል ተምዬ።
እንቀጥላለን። ወደ ልሳን በቃ ጨርሻለሁ።
አይ እችኛዋን ጨርስ፣ ጨርስ።
በቃ አውቄያለሁ። ሙሉ ወንጌል ነው ሃይማኖትም ሙሉ ወንጌል ነው።
አይ ፈለገ በዚህ ጉዳይ ላይ ይቅርታ መጠየቅ አለበት።
ገብቶኛል።
ሂዳ ትውረድ ታች ረዘ ይሄ
ምን አይነት
ለምኑ ነው ይቅርታ?
አይነት ችግር ያለባችሁ ሰዎች እንዳትገቡ፣ ታች ውረድ።
አንዴ ቆይ፣ አንድ ነገር
ቆይ አንድ ጊዜ፣ ቆይ አንድ ጊዜ እርሚ፣ ይሄ account ግራ ስለገባ ማህበር የሚል account ይሰማል?
ይሰማል ወንድሜ።
No፣ እኔ ለአንተ ወንድም ልሆን አልችልም። ይቅርታ፣ ማንን በል ምን ፈልገህ ነው?
ተልእኮ ለትውልድ ነኝ። ደቂቀ እስጢፋ ብዬ አውርቼ አውቃለሁ። ረስተህ ይሆናል። ተልእኮ ለትውልድ ነኝ። በዛ ዙሪያ ማውራት እንችላለን።
እሺ፣ ተልእኮ ለትውልድ ከሆንክ account ለምንድን ነው ማህበረ እርኩሳን ብለህ የጻፍከው?
ማለት ተልእኮ ለትውልድ ማህበረ ርኩሳን አትበሉ ይላል።
ራስህን ማህበረ እርኩሳን ብለህ የጠራኸው ለምንድን ነው ወንድሜ? የጠየቅኩህ እሱ ነው።
ራሴን ማህበረ እርኩሳን ያልኩት ራሴን ዝቅ
ታች እንደርተኛ። እሺ ኤርሚ ቀጥል።
ካላለ ግን እኮ ብዙ አይመለከተም።
እኔ አልቻልኩም። ሳቅ።
ስማ፣ አይ ቅድም አንድ point ሲያነሳ ነበረ። የእሱን ቤተ እምነት ስጠይቀው ምን ሲል ነበረ? አንተስ የማርያም ነህ ቤተክርስቲያን ነህ ምናምን ሲል ነበር። እና አይደለም የማርያም ቤተክርስቲያን የገብርኤል ቤተክርስቲያን ተብሎ ሊለይ ይቅርና እነዚህ እዚህ ጋር የምታያቸው የጌታ ቤተክርስቲያን ሁሉም ማለት ነው። ሁሉም በዓለም ላይ ያሉ የጌታ ቤተክርስቲያኖች የሃይማኖት መግለጫችን ይሄ ነው። የሃይማኖት መሰረታችን መግለጫችን ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ከሚለው ታውቁታላችሁ ክርስቲያኖች ብዬ ነው እስከዚህ ያለው ማለት ነው። የሙታንንም መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ለዘላለሙ እስከሚለው ማለት ነው። ስለዚህ ይሄ ነው የሃይማኖት መግለጫችን የሁላችንም ማለት ነው በዓለም ላይ ያለን። በተቃራኒው ደግሞ የወንጌል አማኝ ነን የሚሉት ደግሞ የሃይማኖት መግለጫ እንደዚህ አይነት ነው። ጥምቀት ምልክት ሳይሆን እግዚአብሔር በልጁ በኢየሱስ ክርስቶስ ሞትና ትንሣኤ አማካኝነት የድህነት ጸጋ ወይም የሚሰጥበት መሳሪያ ይላል እዚህ ጋር። ከዛ በኋላ እዚሁ አማኑኤል የሚባል ደግሞ ሌላ የወንጌል አማኝ ደግሞ ምን ይላል? የእምነት መግለጫው የውሃ ጥምቀት ሰው ድህንነት የሚያገኝበት ስርዓት ሳይሆን ይላል። እንግዲህ ይህን ተቃውሞ ማለት ነው። በክርስቶስ ኢየሱስ አምነው የዳኑ በግል ውሳኔያቸው የሚፈጽ ለመመስከር ይላል። ምን ለማድረግ? ለመመስከር፣ ለድህነት ሳይሆን። ይሄኛው ምን ይላል? ለድህነት። እኛ ደግሞ ሁላችንም በዓለም ያለን ደግሞ ምን እንላለን? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ትምህርታችን አንድ ነው። ስለዚህ የማይገናኝ ነገር አታውሩ። ፕሮቴስታንቶችም እንደዛ የሚመስላችሁ ከሆነ እንደዛ አይደለም ልዩነት ለማለት ነው። Thank you ፈለገ።
እሺ thank you ኤርሚ፣ እግዚአብሔር ያክብርልህ። እሺ ለሚገቡ ፕሮቴስታንቶች እድል እንሰጣለን። በአጭሩ ምንድነው መሰላችሁ፣ ስትገቡ ጊዜ እንዳናባክን ቤተ እምነታችሁን መናገር የማትፈልጉ ፕሮቴስታንቶች እንዳትገቡ ጊዜ ለመቆጠብ በቃ ለዛሬው እናንተም ባላችሁበት እኛም ባለንበት እንዲሁ መንገዳችን ብንቀጥል ይሻላል። ቤተ እምነታችሁ መናገር የማትፈልጉ ፕሮቴስታንቶች እንዳትገቡ እሺ። የምናወራው ስለምንድን ነው? ስለ ልሳን ነው። ቤተ እምነታችሁን ከተናገራችሁ በኋላ ስለ ልሳን በጣም ብዙ ነጥቦች እናነሳለን። የመጽሐፍ ቅዱስ መረዳት የሌላቸው ሰዎች ልክ እንደ ቅድሙ ስሙ ጠፋኝ ገብቶ ዝም ብሎ መዘላበድ ይፈልጋሉ እና እውቀቱ ካላቸው ሰዎች ጋር፣ የተሻለ መረዳት ካላቸው ፕሮቴስታንቶች ጋር እናወራለን። እሺ ማርቆስ ይሰማል? ማርቆስ mic ን ክፈተው። ማርቆስ፣ ማርቆስ፣ የ mic ምልክቱን ክፈተው። ተኝተህ ነው እንዲህ guest ላይ የገባው አንድ ሰውዬ? እሺ ታች ወረድ።
ማርቆስ አይዘግም።
እሺ ባሎሮ።
Yes.
እሺ ከየት ቤተ እምነት ነው የመጣኸው?
ወንጌል ለሁሉ።
ወንጌል ለሁሉ። እሺ ብሬ ለአንተ ዕድል እንስጥ። ስለ ልሳን አንዳንድ ነጥቦችን እስቲ አንሳ።
እሺ፣ I think ካሎራው ነው የሚለው ስምህ መሰለኝ። እሺ፣ ያው መጀመሪያ ላይ ሲባል ሰምተሃል አይደል? ስለ ልሳን። ልሳን የሚደመጥ ቋንቋ ወይስ ደግሞ ስድ ንባብ ነው?
ከእግዚአብሔር ጋር የምናወራ የሐዋርያት ስራ 1 ላይ ያለው ቋንቋ ነው።
ከማን ጋር?
ቆሮንቶስ ላይ ያለው ግን ቋንቋ ብዬ አላምንም።
እንዴት ማለት?
ከእግዚአብሔር ጋር የምንነጋገርበት ነው።
እኮ ይለያያሉ ሁለቱ ማለት ነው። እሺ፣ እስኪ በማስረጃ እንትን ንገረን።
ማስረጃ ማለት ነገር እኮ አንደኛ ቆሮንቶስ ላይ ከሐዋርያት ስራ 1 ጋር ያለው ልሳን የተለየ ነው። ያኛው የሚታወቅ ልሳን ነው፣ ሰሚ ያለው። ይሄ ግን ቆሮንቶስ ላይ ያለው ግን ሰውና እግዚአብሔር የሚነጋገርበት።
ሰውና እግዚአብሔር የሚነጋገርበት ልሳን ማለት ምን ማለት ነው?
ቋንቋ።
ታዲያ የማይሰማ ቋንቋ አለ?
መንፈሳዊ ቋንቋ አለ።
ምን ላይ አለ እሱ?
ይኸው አንደኛ ቆሮንቶስ 14።
ይላል መንፈሳዊ ቋንቋ።
አዎ፣ ማንበብ እችላለሁ። በልሳን የሚናገር ራሱን ያነጻል፣ ትንቢትን የሚናገር ግን ላብራራ ወይስ እንዴት ነው? ወይስ ጠይቁኛል?
አይ፣ መንፈሳዊ ቋንቋ ያልከውን ነው ያልኩህ፣ ጠየቅኩህ። አሁን መንፈሳዊ ቋንቋ ያልከውን የት አመጣኸው ነው ያልኩህ።
ይኸው አንደኛ ቆሮንቶስ 14 ያብራራል እኮ አልኩህ። ልሳን የሚናገር ለእግዚአብሔር እንጂ
እኮ አንደኛ ቆሮንቶስ እኮ ያው ስማኝ ስማኝ፣ አንደኛ ቆሮንቶስ ላይ ያለው ልሳን የሚተረጎም ልሳን።